በጣም ጥሩ። By the way እነዚህ መልእክት የቅዱስ ጳውሎስ መልእክታትን በተቻለ መጠን ማጥናት መልካም ነው። ምን ይላል? ቁጥር 4 ላይ በደንብ አስተውሉ። Okay፣ መንፈስ ግን አንድ ነው። ቁጥር 4 ላይ መንፈስ ግን አንድ ነው ሲል አንድ ስለ ቅዱስ መንፈስ፣ ስለ መንፈስ ቅዱስ ይናገራል። ቁጥር 5 ላይ ጌታም አንድ ነው ሲል ስለ ጌታችን ኢየሱስ እየተናገረ ነው። ቁጥር 6 ላይ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ሲል ስለ አብ ይናገራል። አብ፣ ወልድ፣ መንፈስ ቅዱስ። Okay፣ አብ፣ ወልድ፣ መንፈስ ቅዱስ። በጣም ጥሩ። ምዕራፍ 2 ላይ ለምንድን ነው የመጣ ነው? ቅድም እንዳልኳችሁ ልሳን የሚለው ቃል፣ ይሄ ልሳን መናገር የሚለው ነገር መጽሐፍ ቅዱስ ላይ ከተጠቀሱባቸው ሁለተኛ ክፍል የመጀመሪያ ማርቆስ ወንጌል ነው ብለናል። ሁለተኛ ደግሞ የሐዋርያት ስራ፣ specifically የሐዋርያት ስራ ላይ ስንመጣ ደግሞ የሐዋርያት ስራ ምዕራፍ 2 አለ። ሌሎችንም ምዕራፎች እናነሳለን። የሐዋርያት ስራ ምዕራፍ 2
እግዚአብሔር ወይ ማረን አማኔ።
እሺ፣ የሐዋርያት ስራ ምዕራፍ 2 ላይ እንሄዳለን። Okay፣ የሐዋርያት ስራ ምዕራፍ 2 ላይ ስንሄድ እንዲህ የሚል ቃል እናገኛለን። በደንብ ተከታተሉ። Okay፣ መጽሐፍ ቅዱሳችሁን ከፍታችሁ የምትችሉ ካልሆነ ደግሞ note እየያዛችሁ የሐዋርያት ስራ ምዕራፍ 2 ቁጥር 1 እንደዚህ ይላል። ይቅርታ፣ በዓለ 50 በተባለውም ቀን። Okay፣ ሌላ የሐዋርያት ስራ ምዕራፍ 2 ላይ ለምንድን ነው የመጣ ነው? ቅድም እንዳልኳችሁ ልሳን የሚለው ቃል፣ ይሄ ልሳን መናገር የሚለው ነገር መጽሐፍ ቅዱስ ላይ ከተጠቀሱባቸው ሁለተኛ ክፍል የመጀመሪያ ማርቆስ ወንጌል ነው ብለናል። ሁለተኛ ደግሞ የሐዋርያት ስራ፣ specifically የሐዋርያት ስራ ላይ ስንመጣ ደግሞ የሐዋርያት ስራ ምዕራፍ 2 አለ። ሌሎችንም ምዕራፎች እናነሳለን። የሐዋርያት ስራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። ይቅርታ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ። ምን በዓለ 50? By the way guys፣ በዓለ 50 ማለት እግዚአብሔር አምላክ እስራኤላውያን እንዲያከብሩት ካዘዛቸው በዓላት ውስጥ አንዱ በዓል ነው። Okay፣ ይህንንም በብሉይ ኪዳን ሄዳችሁ፣ ይሄ just ለ general knowledge ነው እየነገርኳችሁ ያላችሁ። በብሉይ ኪዳን ሄዳችሁ ለምሳሌ ኦሪት ዘዳግም ምዕራፍ 16 ቁጥር 16 ላይ ሄዳችሁ ትመለከታላችሁ። የሰባቱ ሱባኤ ተብሎ የተጠቀሰው የበዓለ 50 የሚባለው ነው። እግዚአብሔር አምላክ በብሉይ ኪዳን በሙሴ በኩል ሕዝበ እስራኤል ይህንን በዓል እንዲያከብር ስላዘዘ ነው የበዓለ 50 የሚባለው። ኦሪት ዘዳግም ምዕራፍ 16 ቁጥር 16 ላይ ሄዳችሁ መመልከት ትችላላችሁ። ከዛ ባለፈ ደግሞ ኦሪት ዘሌዋውያን ምዕራፍ 23 ቁጥር 16 ላይ ሄዳችሁ መመልከት ትችላላችሁ። Okay፣ ይሄ በዓል በዓለ 50 የሚባለው ምን አይነት በዓል ነው ከተባለ፣ ሰው ይጠይቃችሁ፣ በዓለ 50 ምንድን ነው ከተባላችሁ ከክርስትና ውጭ ያለም ሰው እግዚአብሔር አምላክ በሙሴ በኩል እስራኤላውያን እንዲያከብሩት ያዘዘው በዓል ነው። ሁሉም አይሁዶች የተገረዙት ህዝቦች ማለት ነው እንዲያከብሩት እግዚአብሔር አምላክ ያዘዘው በዓል ነው። በዚህ በዓል ቀን ሁሉም በአንድ ልብ ሆኖ አብረው ሳሉ፣ ሁሉም የተባሉት እንግዲህ እነዚህ 120 ቤተሰቦች ናቸው። እመቤታችንን ጨምሮ ሐዋርያትን ከዛም ሌሎችም ማለት ነው። ቁጥር 2 ላይ እንደዚህ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትንም ቤት ሁሉ ሞላው። ከሰማይ መጣ ይላል እንደሚነጥቅ አውሎ ነፋስ፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። አሁን ልሳን ማለት እዚህ የሐዋርያት ስራ ላይ በደንብ ግልጽ ስለሆነ guys ተከታተሉ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። የተለያዩ ልሳኖች ታዩአቸው። ልሳን ማለት ቅድም ስንገባ የቤተክርስቲያን አስተምህሮ የመጽሐፍ ቅዱሱ ምንድን ነው? ቋንቋ ነው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ። ምን ተባለ? መንፈስም ይናገሩ ዘንድ እንደሰጣቸው። Okay፣ እዛ ቤት ውስጥ የተቀመጡት መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር፣ በሌላ ቋንቋ። ቋንቋ መሆኑን ወደ ታች prove እናደርገዋለን። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። Guys፣ ቅድም በዓለ 50ን እንዳልኳችሁ እንዳትረሱ፣ ታሪካዊ ዳራውንም ማወቅ ያስፈልጋል። እግዚአብሔር አምላክ በሙሴ በኩል የሰጠው ትእዛዝ ነው ብያችኋለሁ በዓሉን እንዲያከብሩ። እና ይህም በዓለ 50 ለማክበር ቁጥር 5 ላይ ስትመለከቱ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። Okay፣ በዓለ 50ን ለማክበር ምን አይነት ነገር አለ መሰላችሁ? ዓለም ላይ አይሁዶች እንደምታውቁት የ70 ዓመቱ የባቢሎን ምርኮ ታውቁታላችሁ አይደለ? Almost ጌታችን ኢየሱስ ክርስቶስ ከክርስቶስ ልደት በፊት almost 500 ምናምን ዓመት በፊት የ70 ዓመቱ የባቢሎን ምርኮ አለ። ከዛ በኋላ ወደ ኢየሩሳሌም አይሁዶች ተበትነው ነበር አይደል? አይሁዶች ተበትነው ነበር፣ ዓለም ላይ ተበትነው ነበረ። ነገር ግን የ70 ዓመቱ የባቢሎን ምርኮ ካለቀ በኋላ መጽሐፈ ዕዝራ ላይ፣ okay፣ እዝራ፣ ይቅርታ እንዴ፣ መጽሐፈ አዎ እዝራ ምዕራፍ 2 ቁጥር 65 ላይ ታገኙታላችሁ። መጽሐፈ ዕዝራ ምዕራፍ 2 ቁጥር 65 ላይ ምን ይላል? Almost በቁጥር 42,300 እስራኤላውያን ወይ ደግሞ አይሁዶች ወደ ሀገራቸው እንደተመለሱ፣ which means ሌሎች ቅሬታዎች በደንብ እንዳሉ ያሳያል። ዓለም ላይ ሌላ ተበትነው የቀሩ አሉ፣ የተመለሱ ወደ እስራኤል አሉ። ስለዚህ ይህ በዓለ 50 ሲከበር በደንብ አስተውሉ፣ በኋላ ከምናነሳው ታሪክ ጋር ስለሚገናኝ ይሄ በዓለ 50 ሲከበር ከ70 ዓመቱ ከባቢሎን ምርኮ በኋላ እስራኤል ውስጥ ገብተው በዛው መኖር የቀጠሉ አሉ።
ወደ እስራኤል ሳይመጡ ደግሞ የተለያየ ቦታ ላይ ደግሞ በዛው እየተዋለዱ መኖር ዓለም ላይ ደግሞ ይኖሩ የነበሩ ምኖች አሉ፣ አይሁዶች ወይ ደግሞ ከተገረዙ እስራኤላውያን ነበሩ። ይሄ በዓለ 50 ሲከበር ምን ይደረጋል? ለዚህ በዓል ብለው ግን ከዓለም ላይ ምን ይደረጋል? እስራኤላውያን ይሰበሰቡና በኢየሩሳሌም ይህን በዓል ለማክበር ይመጡ ነበር። ለምን? እግዚአብሔር አምላክ ያዘዘው ትእዛዝ ስለሆነ። ቅድም እንዳልኳችሁ ኦሪት ዘዳግም ምዕራፍ 16 ቁጥር 16 እና ኦሪት ዘሌዋውያን ምዕራፍ 23 ቁጥር 16 ማየት ትችላላችሁ። የተመረጠው ስፍራ የተባለው ኢየሩሳሌም ስለሆነች። ስለዚህ ምን ተስማማን? አይሁዶች ዓለም ላይ ተበትነው ነበረ። በዛው በእስራኤል ያሉ ደግሞ በኢየሩሳሌም ያሉ አይሁዶች አሉ። እነዚህ ዓለም ላይ የተበተኑ አይሁዶች በሙሉ በዓለ 50ን ለማክበር የተገናኙ ኢየሩሳሌም መጥተው ተገናኙ። በጣም ጥሩ። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። መንፈስ ቅዱስ ነው የወረደው እንደምታውቁት። Okay፣ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ተናግሮ የለ? Okay፣ ከአብ ዘንድ የምልክላችሁ አጽናኝ ብሏል። ከአብ ዘንድ የምልክላችሁ አጽናኝ የተባለው ጌታ መንፈስ ቅዱስ፣ መንፈስ ቅዱስ የዛን ቀን በምልአት ወረደ። Okay፣ ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። በደንብ አስተውሉ። እያንዳንዱ በገዛው ከላይ ምን ይላል? ቁጥር 4 ላይ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በሌላ ልሳኖች ይናገሩ ነበር። ልሳን የሚለውን እዚህ ጋር ቁጥር 6 ላይ ምን አለ? እያንዳንዱም ሕዝበ አይሁድ ማለት ነው በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። እነዚህ አይሁዶች እንዳልኳችሁ ከተለያየ ቦታ ነው የተሰበሰቡት guys። ቅድም እንዳልኳችሁ ከተለያየ ቦታ ይሰባሰቡና ይህን በዓል ለማክበር በኢየሩሳሌም ተሰብስበዋል። እነዚህ አይሁዶች ከተለያየ ዓለም ነው የተሰበሰቡት ብያችኋለሁ ቅድም። ከተለያየ ዓለም፣ ይቅርታ፣ ከተለያየ ዓለም ነው የተሰበሰቡት ብያችኋለሁ። ከተለያየ ዓለም መጥተዋል ማለት which means ተወልደው ያደጉበት የተለያየ language ነበር የሚሰሙት ማለት ነው። ከተለያየ ቦታ ስለመጡ language የሚሰሙት language የተለያየ language ነው። ይህም በምን አወካላችሁን? ቀጠል ብሎ እዛው ጋር ስለሚናገር ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? Okay፣ እንዴት በገዛ ቋንቋችን እንሰማለን? እነዚህ የሚናገሩ የገሊላ ሰዎች አይደሉምን አሉ። ለምን? የገሊላ ሰዎች ከሆኑ of course አይሁድ እንደመሆናቸው okay እዛ አካባቢ የሚነገረውን ቋንቋ ብቻ ነው የሚናገሩት የአይሁድ ሰው የገሊላ ሰዎች እንደመሆናቸው። ነገር ግን እነዛ ሰዎች ሁሉ የገዛ ቋንቋቸውን ይሰሙ ነበር። ማ ሲናገሩ? ሐዋርያት ሲናገሩ ይሰሟቸው ነበር። ቁጥር 8 ላይ እንዲህ እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? እዚህ ጋር በጣም ዋናው point ያለው ምንድን ነው? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? አዎ፣ የተወለድንበት ያሉት እነዚህ እስራኤል የተወለዱ አይደሉም። By the way ከተለያየ ዓለም ላይ ተሰብስበው ይህን በዓል ለማክበር የመጡ ሰዎች ናቸው እንዲህ እያሉ ያሉት guys። የተወለድንበትን ቋንቋ እንዴት እንሰማለን? ቁጥር 8 ላይ፣ ቁጥር 9 ላይ እንደዚህ ይላል። ከየት የት እንደመጡ almost ከ15 የተለያየ ቦታ ነው የመጡት ካልተሳሳቱ። የጳርጤና፣ የሜድ፣ ኢላሜጤም ሰዎች፣ okay። ይህ በሁለት ወንዝ መካከል የሚባለው ሜሶፖታሚያ ተብሎ ነው። ብዙ ጊዜ ያው ታሪክ ላይ ጥናት የሚያደርጉ ሰዎች በሁለት ወንዝ መካከል የሚባለው ሜሶፖታሚያ ነው የሚባለው። በይሁዳም በቀጰዶቅያም በጳንጦስም በእስያም ከኤስያ አካባቢ የመጡም አሉ። በፍርጊያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች ከዚህ አካባቢ ሁሉ ተሰብስቧል ሰዎች አስተውሉ። በሊቢያ ወረዳዎች የምንኖር፣ በሮሜጥ የምንቀመጥ፣ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች፣ እነዚህ ሁሉ ከአረብ አካባቢ የመጡ አሉ፣ ከሊቢያ የመጡ አሉ፣ guys ከሮሜ የመጡ አሉ፣ ከሊቢያ አካባቢ የመጡ አሉ፣ ከሜሶፖታሚያ የመጡ አሉ፣ ከጳርጤ የመጡ አሉ። ከ15 የተለያየ ሀገር የተሰበሰቡ ሰዎች ናቸው እነዚህ። ይህም በዓል ለማክበር መጥተው ሁሉም ግን ምን ያደርጉ ነበር አልኳችሁ guys? ሁሉም ምን አሉ? ቁጥር 8 ላይ እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? እንዴት እንሰማለን? የተወለዱበትን ቋንቋ ነው እየሰሙ ያሉት። ለምሳሌ ከሊቢያ የመጣ ሰው ሊቢያ አካባቢ የሚነገረውን ለምሳሌ አረብኛ ከሆነ አረብኛ ሐዋርያት ሲያወሩ ይሰማ ነበር። Okay፣ አረብኛ ሐዋርያት ሲያወሩ ይሰማ ነበር። This is called ልሳን። በጣም ጥሩ። ከዛ ቁጥር 11 ላይ ምን ይላል? የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሐዋርያት ዝም ብሎ ለመከተት ፍትት ውትት ምናምን አይደለም ይናገሩ የነበሩት የሚታወቅም የነዛ ሰዎችን ቋንቋን፣ ሁለተኛ የእግዚአብሔርን ታላቅ ስራ ነበር የሚናገሩት ሐዋርያት by the way ያንንም ልሳን ተጠቅመው የእግዚአብሔርን ታላቅ ስራ ነበር የሚናገሩት። ቁጥር 12 ላይ ሁሉም ተገርሙና አመንትተው እርስ በርሳቸው፣ አሁን group ኡ ለሁለት ተከፈለ። የሚያዳምጡት group ኦች ለሁለት ተከፈሉ። ተገረሙ።
እንዴ እኔ ለምሳሌ ምሳሌ ልስጣችሁ። ለምሳሌ የአይሁድ አይሁዲ ሆኜ ኢትዮጵያ አካባቢ ለምሳሌ መኖር ጀምሬ ቢሆን ከኢትዮጵያ ሄጄ አማርኛ ብሰማ ማለት ቅዱስ ጴጥሮስ አማርኛ ሲናገር እየሰማሁት ማለት ነው። ቅዱስ ጴጥሮስ የገሊላ ሰው እንደሆነ ወይ ደግሞ እስራኤላዊ እንደሆነ አውቃለሁ፣ ግን በአማርኛ ስለ ክርስቶስ ኢየሱስ ሲሰብክ ብሰማው can you imagine? ይሄ ነው by the way እዛ ጋር happen ያደረገው ነገር ይሄ ነው። ይሄ ነው happen ያደረገው ነገር። ሁሉም ከየቦታው ከተለያየ ቦታ gather አድርገው የሄዱ ሰዎች የገዛ ቋንቋቸውን ይሰሙ ነበረ። በዚህም ተደነቁ። ሁለት ቦታ ተከፈለ category። አንደኛው ቁጥር 12 ላይ እንደምትመለከቱት እዛው ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆናሉ። አንዳንዶቹ እንዴ ይሄ ነገር ምንድን ነው ብለው ግራ ተጋቡ። ሌላኛው group ደግሞ ያው ሁሌም እንደምታውቁት እግዚአብሔር አምላክ ድንቅ ድንቅ ተአምራትን ሲሰራና ሲያደርግ የሚያፌዙ ሰዎች ደግሞ አሉ። ቁጥር 13 ላይ ግን ሌሎቹ ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ምን አሉ? ጉሽ የወይን ጠጅ ወይ ደግሞ የወይን ጠጅ ጠጥተዋል አሉ ነው። እንግዲህ ሐዋርያትን እንደዛ ብለው accuse እያደረጓቸው ነው። ከዛ የወይን ጠጅ ጠጥቷል ሲል ጴጥሮስ ታላቁ ሐዋርያ ቅዱስ ጴጥሮስ ተነሳና ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ አለ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። በምን ምክንያት ነው ይህን እየተናገሩ ያሉትን የሚለው ነገር ቅዱስ ጴጥሮስ ያብራራላቸዋል። ነገር ግን ይህ በነቢዩ ኢዩኤል የተባለው ትንቢተ ኢዩኤል ምዕራፍ 2 ላይ ታገኙታላችሁ። ይህ በነቢዩ ኢዩኤል የተባለው ነው። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ወረድ ብላችሁ ቁጥር 22 ላይ ሄዳችሁ ስትመለከቱ የእስራኤል ሰዎች ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይልና ወረድ ብሎ ቁጥር 33 ላይ ምን ይላል? በደንብ አስተውሉ። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ምን የምታዩትን የምትሰሙትን ምን አደረገው? አፈሰሰው። ማ? ጌታችን ኢየሱስ። ስለዚህ ጴጥሮስ ምን ብሎ መለሰላቸው? እኛ ሰክረን አይደለም፣ በዚህ በጠዋት ማን ይጠጣል ነው። Okay፣ በዚህ ከላይ አይታችሁ ከሆነ ቁጥር 15 ላይ ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና፣ ስለዚህ ሰክረው አይደለም። ምን ብለው ነው? ወረድ ብሎ ሲል ጌታችን ኢየሱስ ከአብ ዘንድ okay በተናገረው የተስፋ ቃል መሰረት ቅዱሱ መንፈስ አፈሰሰው። ይህ by the way የክርስቶስ ኢየሱስን አምላክነት ከሚያሳዩ ቦታዎች አንዱ እሱ ነው። መንፈስ ቅዱስን የእግዚአብሔርን መንፈስ ወይ ቅዱሱ መንፈስ ማፍሰስ የሚችል እንደው ዝም ብሎ ተራ ሰው or ግለሰብ የለም። የእግዚአብሔር መንፈስ ማፍሰስ የሚችል ይህ divinity of Christ ን በጣም በግልጽ ከሚያሳዩ ቦታዎች ውስጥ አንዱ ነው። ስለዚህ የሐዋርያት ስራ ላይ ያለውን ስንመለከት ምንድን ነው የተማርነው? Okay፣ ምን ተማርን ከተባለ 30 ሰከንድ ወስጄ summarize ላድርገውና comment ኡን on አድርጌ understand አድርጋችኋል የሚለውን ነገር፣ እየጻፋችሁ ነው የሚለውን ነገር confirm አደርጋለሁ። የሐዋርያት ስራ ላይ ምን ተመለከት? ሐዋርያት ስራ ላይ ልሳን ተብሎ የተጠቀሰው ሐዋርያት መንፈስ ቅዱስ ወረደባቸው። Okay፣ መንፈስ ቅዱስ ወረደባቸው ተሰብስበው በአንድ ልብ ሆኖ በጸሎት እየተጉ በነበረ ሰዓት ላይ መንፈስ ቅዱስ ልክ ሲወርድባቸው በተለያዩ ልሳኖች መናገር ጀመሩ ይላል። መንፈስ ቅዱስ ሞላባቸው፣ በተለያዩ ልሳኖች መናገር ጀመሩባቸው። በደንብ አስተውሉ፣ ታሪካዊ ዳራውን እንዳትረሱ። የተለያዩ አይሁዶች ወይ ደግሞ ይሁዲዎች፣ okay፣ ያኔ እስራኤል እንግዲህ በ70 ዓመቱ በባቢሎን ምርኮ ጊዜ ዓለም ላይ ተበትነው ነበረ። የተመለሱ አሉ፣ ሳይመለሱ ደግሞ ዓለም ላይ ተበትነው የቀሩ አሉ። ከ15 የተለያዩ ቦታዎች ይህንን በዓል ለማክበር፣ በዓለ 50 የተባለውን እግዚአብሔር ያዘዘውን በዓል ለማክበር በኢየሩሳሌም ተሰብስቦ ነበረ። ሐዋርያት መንፈስ ቅዱስ ሞላባቸው፣ በልሳን መናገር ጀመሩ። ልሳን ማለት actual ቋንቋ መሆኑን የምታውቁት እዛው ቁጥር 8 ላይ ምን ይላል? እያንዳንዳችን okay በተወለድንበት በገዛ ቋንቋችን እንዴት እንሰማለን? ሐዋርያት ይናገሩ የነበሩትን ነገር ከሊቢያ የመጣው ሰው በሊቢያ ቋንቋ ይሰማ ነበረ። ከኤሲያ አካባቢ፣ ያው ኤዥያ እንደሚባለው እስያ ነው የሚባለው፣ ከዛ አካባቢ የመጣው እንደዛ ይሰማ ነበረ። ከሜሶፖታሚያ አካባቢ የመጣው እንደዛ፣ ሁሉም በገዛ ቋንቋቸው ይሰሙ ነበር። ሐዋርያት ልሳን ተናገሩ ተባለ። ያ ልሳን የሚታወቅ ቋንቋ ነው። ምን ላይ? ዓለም ላይ የሚታወቅ ቋንቋ ነው። Okay። ስለዚህ የሐዋርያት ሥራ ምዕራፍ 2 ላይ ያለው ቃል እንዲህ ቃል በቃል ስንመለከተው ወደዚህም ወደዛም ሳያስብል ምንድን ነው? ሐዋርያት መንፈስ ቅዱስ ወረደባቸው፣ ልሳን ተናገሩ። የተናገሩት ልሳን ምንድን ነው? ቋንቋ ነው። ሰሚዎቹ understand የሚያደርጉት ዓለም ላይ የሚታወቅ language ነው guys። Okay፣ ይሄ ትርጉም የሌለው ምናምን እሱም በኋላ እንመጣበታለን፣ gibberish የሚባለው ነገር። እና አንዴ comment ኡን on ላድርግላችሁና እንዴት ነው በደንብ እየጻፋችሁ ነው የሚለው ነገር አንዴ check ላድርግ። Tap tap ኡን ደግሞ ከፍ አድርጉት guys። በደንብ follow up እያደረጋችሁ ነው።
እየጻፋችሁ understand እያደረጋችሁ ነው። ይሄ አንዴ understand ካደረጋችሁት እናንተን ካላችሁት ከዛ በኋላ ስታዩት ራሱ easily ነው understand የምታደርጉት። Okay፣ በደንብ understand እያደረጋችሁት ነው። Nice። እየጻፋችሁም ነው አይደል? Hopefully እየጻፋችሁ ነው ብዬ አስባለሁ። ያው እንግዲህ እናንተ ጸዴ ሰዎች ናችሁ። ደጋግመን አንነግራችሁም እንደዚህ አይነት ነገር፣ ይቅርታ። በደንብ አስተውሉ። ስለዚህ ካሁን በኋላ የትኛውም ሰው ከቤተ ላይ ከኛ ቤተ እምነት፣ tap tap ኡን በደንብ ከፍ አድርጉት። ከኛ ቤተ እምነት ውጭ ያለ ሰው ኦርቶዶክሳዊ ለምሳሌ ብዙ ትምህርቶች ላይ በጣም አቅማችሁ potential ኣችሁ በጣም ያደገ እንደሆነ እናውቃለን። ምንም ጥያቄ የለውም። ግን ካሁን በኋላ ለምሳሌ ከቤተክርስቲያን ውጭ ያለ ሰው የሐዋርያት ስራ ምዕራፍ 2 ብሎ ሲመጣላችሁ እንዴ የሐዋርያት ስራ ምዕራፍ 2 ላይማ ቋንቋ ነው ብላችሁ ከላይ እስከታች ቁጭ ብላችሁ ማሳየት፣ ይሄማ ቋንቋ ነው፣ ዓለም ላይ የሚታወቅ language፣ ወደዚህ ወደዛ የማያስብል ምንድነው ቋንቋ ነው ብላችሁ ምን ማለት መልስ መስጠት በቃ። የሐዋርያት ሥራ ምዕራፍ 2ን ከቁጥር 1 እስከ 10 ምናምን ያለውን ስታነቡት መልሱ እዛው ቁጭ ነው የሚልላችሁ። Okay፣ ስለዚህ ተስማምተናል ማለት ነው። አሁን comment ቷን off እናደርግና ቋንቋ ነው ቢያንስ 15 ተናጋሪዎች፣ exactly 15 የተለያዩ ተናጋሪዎች ያለው። ቅድም ደግሞ እንዳልኳችሁ የማርቆስ ወንጌል ምዕራፍ 16 ላይ ያለው ደግሞ ምን በሚል argument ነው እንትን ያለው እያጠራውላችሁ ልሂድ ብዬ ነው። ማርቆስ ወንጌል ምዕራፍ 16 ላይ ይህ ምልክት ይከተላችኋል ብሎ ጌታ ተናግሯል አይደል? ዛሬ ምንድነው ቃሩ? ተው እንጂ እናንተ ሰዎች፣ ቃርም ቡጨቃ ነው የሚባል ነገር ሰምቻለሁ። እና እነዚህ ምልክቶች ይከተሏቸዋል የሚያምኑኝም ብሎ ይከተላቸዋል የተባለ ሁሉም አማኝ በልሳን ይናገራል ማለት ሳይሆን፣ okay፣ ከዛ ከህብረት ውስጥ በልሳን የሚናገሩ አሉ። ይህንንም በምን አሳየን? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ላይ ቅዱስ ጳውሎስን ጠቀስና ሁሉም ሰው በልሳን፣ ሁሉም ሐዋርያ እንዳልሆነ፣ ሁሉም ነቢያት እንዳልሆነ፣ ሁሉም መምህር እንዳልሆነ ቅድም ጠቅሰን ተነጋገርን። Okay፣ በኋላ ላይም ቆሮንቶስ ላይ ስንመጣ ስለምናነሳው ማለት ነው። Okay፣ ይህ ማርቆስ ወንጌል ምዕራፍ 16 ላይ ይህ ምልክት ይከተላቸዋል በአዲስ ቋንቋ ይናገራሉ የሚለው መች ተፈጸመ ማለት ነው? ሐዋርያት የሐዋርያት ሥራ ምዕራፍ 2 ላይ በአዲስ ቋንቋ፣ ሐዋርያት by default እስራኤላውያን ስለሆኑ የሚያውቁት እዛ አካባቢ የሚነገረውን ቋንቋ ነው። ነገር ግን እነዚህ ከ15 የተለያየ ቦታዎች የመጡ ሰዎችን የእነሱንም language በመንፈስ ቅዱስ ተሞልተው ሲናገሩ እንመለከታለን። ይህ ምልክት ይከተላቸዋል የሚለው ምንድነው? መሬት ላይ ያለ ቋንቋ ማለት ነው። በጣም ጥሩ። እዛው ከሐዋርያት ስራ ሳንወጣ ሌላ የሚነሳ አለ። ሐዋርያት ስራ ላይ ስለ ልሳን ከተነገረ ማን ነው ያለው ከተባለ ያው እንደምታውቁት ማን ነው? ቆርኔሌዎስ። የሐዋርያት ስራ ምዕራፍ 10፣ የሐዋርያት ስራ ስንት አልኳችሁ? የሐዋርያት ስራ ምዕራፍ 10። Tap tap ኡን ከፍ አድርጉት። Tap tap 480 ሺህ ብቻ። Tap tap ኡን ከፍ አድርጉት guys። Live ሰሞኑን ገብቼ ስለማላቅ tap tap ኡን ከፍ ማድረግ አለብን። እሺ፣ የሐዋርያት ስራ ምዕራፍ 10 ላይ ስትሄዱ የማንን ታሪክ ነው የምትመለከቱት? የቆርኔሌዎስን ታሪክ። Okay፣ የቆርኔሌዎስን ታሪክ። ታሪኩን አጠር ባለ መልኩ ልክፈትላችሁና ሁላችንም መጽሐፍ ቅዱሳችንን አብረን እንከፍታለን። የምትከታተሉ ሰዎች፣ የምትጽፉ ሰዎችም እየጻፋችሁ የሐዋርያት ስራ ምዕራፍ 10 ላይ ትሄዱና በቂሳሪያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። አንድ ቆርኔሌዎስ የሚባል ሰው ነበረ፣ መቶ አለቃ የነበረ። Okay፣ እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ወደማ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። Imagine guys። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። Okay፣ የእግዚአብሔር መልአክ ለማ ለቆርኔሌዎስ ይገለጥለታል፣ በራእይ ያየዋል። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። Guys አስተውሉ። ጸሎትህና ምን አለው? ምጽዋትህ። ምጽዋት በእግዚአብሔር ዘንድ ምን ያህል powerful እንደሆነ ያው ከርዕሳችን ውጭ ቢሆንም እንድታስተውሉ ነው። መልአኩ ምን አለው? የእግዚአብሔር መልአክ ተገልጦለት ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ ይሆን ዘንድ ምን አለ? አረገ። ስለዚህ ምጽዋት የምታደርጉ ክርስቲያኖች እንዲህ ይህ ምንም ምጽዋታችሁ በእግዚአብሔር ፊት ያደርጋል። ይህን በሙሉ ልባችሁ አምናችሁ አድርጉ። እሺ፣ በሙሉ ልባችሁ። ታሪኩ እንደዚህ ነው። ከዛ በኋላ በአጭሩ ታሪኩ የሐዋርያት ስራ እንደ assignment የሐዋርያት ስራ ምዕራፍ 10 ሙሉን አንብቡት። የሐዋርያት ስራ ምዕራፍ 10 ሙሉን አንብቡት። እንደምን እንደ assignment አልኳችሁ፣ ሙሉን አንብቡት። ከዛ ብቻ በአጭሩ ታሪኩ ምንድን ነው? ይሄ የእግዚአብሔር መልአክ ለቆርኔሌዎስ ይገለጥለታል። ከዛ በኋላ አረገ ካለ በኋላ አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለው ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባን እርሱ ይነግርሃል አለው። የእግዚአብሔር መልአክ ምን አለው? ጴጥሮስ ስምዖን ጴጥሮስን ከሐዋርያት አንዱ የሆነውን እርሱን አስመጣ ይለዋል። Okay፣ ስምዖን ጴጥሮስን አስመጣ ሲሉ እንመለከታለን። የእግዚአብሔር መልአክ ያንን ይከተልና እንግዲህ ቆርኔሌዎስ እንግዲህ ሰዎችን ልኮ ማንን ያስመጣል? ቅዱስ ጴጥሮስን ያስመጣል። እኔ ዞሮ ዞሮ focus ማድረግ የፈለግኩት ምንድነው የሐዋርያት ሥራ ምዕራፍ 10 ቁጥር 44 አካባቢ ያለውን ከዛ ጀምሮ ያለውን ታሪክ ነው። ግን ቅዱስ ጴጥሮስ by the way ይገርማችኋል guys፣ እዚህ ጋር አንድ በጣም የሚገርመኝ ታሪክ ቅዱስ ጴጥሮስ ራሱ የሐዋርያት ሥራ ምዕራፍ 10 ቁጥር 34 እና 35 ስታነቡ እንዲህ የሚል ነገር ታነባላችሁ። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። ምን አይነት mindset ነበረ? Okay፣ እንግዲህ እግዚአብሔር አምላክ ያው በብሉይ ኪዳን እንደምታውቁት የእግዚአብሔር ሕዝብ የሚባሉት እስራኤላውያን ናቸው አይደል? ስለዚህ ሌላው አሕዛብ የእግዚአብሔር ሕዝብ አይባልም ነበር። እስራኤላውያን የእግዚአብሔር ሕዝብ ይባሉ ነበር። ስለዚህ ምን ያስቡ ነበረ? Still እዚህ point ላይ ራሱ እስከዚህ ሰዓት ድረስ ብዙዎቹ ከሐዋርያት ራሱ ምን አይነት mindset ነበራቸው? ይሄ የመንፈስ ቅዱስ ተስፋ ወይ ደግሞ ይሄ መዳን የሚባለው ነገር አለ በአዲስ ኪዳን ለአሕዛብ። የመጀመሪያው አሕዛብ ማን ነው? ቆርኔሌዎስ ነው። By the way ቆርኔሌዎስ አልኩ፣ ይቅርታ፣ ኢትዮጵያ ጃንደረባ አለ፣ sorry። እና እግዚአብሔር ለሰው ፊት እንዳያዳላ አስተዋልኩ ይላል። ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ብሎ ጴጥሮስ ሲናገር እንመለከታለን። Okay፣ ከዛ ከቁጥር 44 ጀምሮ እንደዚህ ይላል። እኛም okay ከቁጥር 39 ላይ እንደዚህ ይላል። እሺ አብረን እናንብበው። እኛም በአይሁድ የሐዋርያት ሥራ ምዕራፍ 10 ቁጥር 39፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። ስለ ጌታ ነው የሚናገረው። ቅዱስ ጴጥሮስ እየሰበከ ነው እንግዲህ። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድመው የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ስለ ጌታ ነው የሚናገረው። አሁንም ለሕዝብም እንድንሰብክና በሕያዋን okay ሙታን በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ ምን አለ? መንፈስ ቅዱስ ወረደ። በደንብ አስተውሉ guys። ዛሬ ምንድነው ስቅታውን አልቻልኩትም፣ ይቅርታ። እሺ ቁጥር 44 ላይ አስተውሉ ያልኩትን ነገር፣ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ ምን አለ? መንፈስ ቅዱስ ወረደ። ጴጥሮስ ገና ስብከቱ okay፣ ቁጥር የሐዋርያት ሥራ ምዕራፍ 11 ትመለከታላችሁ። አንዳንዴ ያው ስለ ጥምቀት ስናወራ እዚህ ጋር ጴንጤዎች የሚያነሱት አንዳንድ ጥያቄ አለ። Maybe እግረ መንገዴን እሱን address አድርጌ ማለፍ ይኖርብኛል። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ ምን አለ? መንፈስ ቅዱስ ወረደ። ቆርኔሌዎስ አሉ። ከቆርኔሌዎስ ደግሞ family ዎቹ አሉ፣ ቤተሰቦቹ አሉ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። Guys፣ ምን አይነት mindset ነበራቸው አልኳቸው። መንፈስ ቅዱስ አሁን ለአሕዛብ ራሱ የሚሰጥ አይመስላቸውም ነበር። Okay፣ ጴጥሮስ ገና ስብከቱን እየሰበከ በነበረበት ሰዓት ላይ መንፈስ ቅዱስ ወረደባቸው። ቁጥር 46 ላይ ምን ይላል መሰላችሁ? በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በምን እዚህ ጋር በልሳኖች ሲናገሩ። አሁን ይህ ምን አይነት ልሳን ነው? ቅድም የሐዋርያት ሥራ ምዕራፍ 2 ላይ ያለው ሐዋርያት የተናገሩት ልሳን መንፈስ ቅዱስን የመጀመሪያ አማኝ የሚባሉት መንፈስ ቅዱስን ሲቀበሉ የተናገሩት ልሳን of course language ዓለም ላይ የሚታወቅ ቋንቋ መሆኑን እናውቃለን። Language መሆኑን የሚታወቅ language ቅድም በደንብ አብራርተነዋል። ቁጥር 46 ላይ በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ስለዚህ ምን አይነት ልሳን ነው? እዛው ዝቅ ብላችሁ ቁጥር 47 ላይ ስትመለከቱ የተቀበሉት መንፈስ ቅዱስ ራሱ ቁጥር 47 እናንብቡ። በዚያን ጊዜ ጴጥሮስ መልሶ እንደዚህ አለ፣ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንደማ እንደኛ የተቀበሉ okay፣ በልሳን እግዚአብሔርን አመሰገኑና ጴጥሮስ ዝቅ ብሎ ምን ይላል? እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። ስለዚህ ምን አለ? እንደኛ መንፈስ ቅዱስን የተቀበሉ። ስለዚህ ቅዱስ ጴጥሮስ ምን እያለ ነው? እንደኛ ነው መንፈስ ቅዱስን የተቀበሉት። እነማ? እነ ቆርኔሌዎስ፣ እነ ጴጥሮስ ያንን ቅዱሱን መንፈስ ሲቀበሉ ምን አይነት ልሳን የተናገሩት? Guys፣ የሚታወቅ ቋንቋ። Exactly ያንን ቅዱሱን መንፈስ ነው ቆርኔሌዎስ ተቀበለ የወረደበት። ስለዚህ እነ ቅዱስ ጴጥሮስ መንፈስ ቅዱስን ተቀብለው ዓለም ላይ የሚታወቅ ቋንቋ ከሆነ የተናገሩት አለው እንዴ guys? Okay፣ verification አምጥቶብኝ ይቅርታ። እሺ tap tap አድርጉ እናንተ ሰዎች። ይሄ አሁን መሀል ላይ verification ምንም እያመጣ ነው። Tap tap አድርጉ። የሆነ መሀል ላይ verification ነገር አመጣብኝና አላቅም እንግዲህ I don't know what the reason። እሺ አንዴ ምን ላይ ነበርኩ? እሺ በዚያን ጊዜ ቅድም እንዳልኳችሁ ያን comment ኡ copy link እና tap tap ኡን በደንብ ከፍ አድርጉት guys። Comment ቷ ትጥፋና ሀሳቡ ላይ ትኩረት እናድርግ። ስለዚህ ቅድም እንዳልኳችሁ ቁጥር 46 ላይ በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና በልሳኖች ተናገሩ ቆርኔሌዎስ። እዚህ ጋ ያለውም ልሳን ምንድን ነው አልኳችሁ? ቋንቋ ነው። በምን አወቀን? ቁጥር 47 ላይ ጴጥሮስ ምን አለ? እነዚያ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ። እነ ቅዱስ ጴጥሮስ መንፈስ ቅዱስን ሲቀበሉ ዓለም ላይ የሚታወቅ ቋንቋ ወይ ደግሞ language ነው የተናገሩት guys። ዓለም ላይ የሚታወቅ ምን ቋንቋ ወይ ደግሞ language ነው የተናገሩት። Okay፣ ቋንቋ ወይም ደግሞ language ነው የተናገሩት። ስለዚህ እነ ቆርኔሌዎስ ምንድን ነው የተናገሩት ማለት ነው? Of course የተናገሩት የሚታወቅ language ነው። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። እነዚህ እንደኛ ደግሞ ከዛ ያው እግረ መንገዴን እችን argument ብዙ ጊዜ ተመታለች። እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? አሁን እዚህ ጋር አንዳንድ ሰዎች ምን ይላሉ? እንደው የውሃ ጥምቀት እኮ ይኸው በቃ መንፈስ ቅዱስ ቀድሞ ወርዶላቸዋል ለምልክት ነው ብለን ስንናገር ሰዎች አይሰሙንም። Okay፣ ለምልክት ነው ብለን ስንናገር ሰዎች አይሰሙንም። ለምንድን ነው እንደዛ የተባለው ከተባለ ቀጣይ ምዕራፍ ላይ ስትሄዱ እቺን እግረ መንገዴን address አድርጌ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ከተባለ በኋላ በኢየሱስ ክርስቶስ ይጠመቁ ዘንድ በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት። ቀጣይ ክፍል ላይ ስትመለከቱ ይህንኑ ታሪክ ቅዱስ ጴጥሮስ ለምን ከአሕዛብ ጋር ሄደህ ተቀመጥክ፣ ከእነሱ ጋር ለምን አንድ ላይ እንዲህ አደረግክ ብሎ ሲጠይቁት ከተመለሰ በኋላ የሐዋርያት ሥራ ምዕራፍ 11 ላይ በደንብ አስተውሉ። Okay፣ የሐዋርያት ሥራ specifically ቅዱስ ጴጥሮስ መንፈስ ቅዱስ መቼ እንደወረደ ይናገራል። Guys በደንብ አስተውሉ። የሐዋርያት ሥራ ምዕራፍ 11 ላይ እቺ የጥምቀቷንም argument አብሬ ላንሳ ብዬ ነው። ጴንጤዎች ምን አይነት argument ያነሳሉ እንደምታውቁት ከቤተክርስቲያን ውጭ ጥምቀትን የማይቀበሉ ሰዎች የጥምቀትና ዳኝነት ይኸው የቆርኔሌዎስ ቤተሰብ እኮ ሳይጠመቁ መንፈስ ቅዱስ ወርዶላቸዋል ለምልክት ነው። ምልክትነቱ ምንድን ነው? ከዚህ በፊት ሁሌ እንደምንናገረው ከተባለ እግዚአብሔር አምላክ የአሕዛብም አምላክ ስለሆነ በአዲስ ኪዳን ድህነት የመጣው okay ይህንን ሰዎች ጌታችን ኢየሱስ ክርስቶስ የመጣው ለእስራኤላውያን ብቻ ሳይሆን ለአሕዛብም ጭምር ለዓለም ሁሉ የዓለም ሁሉ መድኃኒት ስለሆነ እግዚአብሔር አምላክ ለምልክትነት አሕዛብ ላይ መንፈስ ቅዱስን ሲያወርድ እንመለከታለን። By the way አምነውም አይደለም መንፈስ ቅዱስ የወረደው፣ ከራሴን ያመጣሁት አይደለም፣ መጽሐፍ ቅዱስ ይናገራል። የሐዋርያት ሥራ ምዕራፍ 11 ላይ ቁጥር 15 ላይ ሄዳችሁ ተመልከቱ። የሐዋርያት ሥራ ምዕራፍ 11 ይሄ ከ topic ኡ ጋር አይገናኝም። እግረ መንገዴን address ላድርግላችሁ ብዬ ነው። እንደዚህ አይነት ጥያቄ የሚያነሱ ሰዎች ካሉ በዚህ መልኩ እንድትመልሱት። የሐዋርያት ሥራ ምዕራፍ 11 ላይ ቁጥር 14 ላይ እንደዚህ ይላል፣ እርሱም አንተና የቤተሰቦች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ቁጥር 15 ላይ ጴጥሮስ ምን ይላል? ለመናገርም በጀመርኩ ጊዜ ምን አለ? ለመናገርም በጀመርኩ ጊዜ እንጂ ስብከቱን ጨርሶ ወይ ደግሞ አሁን ለምሳሌ ሰዎች የጥምቀትን አሁን እዚህ point ላይ argue የሚያደርጉ የሚክዱ ሰዎች ምንድን ነው የሚሉት? ካመነ በኋላ አይደል መንፈስ ቅዱስ ወረደ የሚለው? By the way እዚህ ጋር የለም። ካመነ በኋላ መንፈስ ቅዱስ ወረደ የሚል የለም። ጴጥሮስ ምንድን ነው የሚለው? ጭራሽ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው። ለመናገር ገና ጴጥሮስ ገና ስብከቱን እየጀመረ ነው። By the way ስብከቱን ሰብኮ ከጨረሰ በኋላ አሜን ብለው አምነው አዎ በክርስቶስ ኢየሱስ እናምናለን ብለው አምነው ወርዶ ቢሆን ያስኬዳል። ግን ገና ስብከቱን በጀመረ ጊዜ ነው መንፈስ ቅዱስ የወረደው ራሱ። ስለዚህ ምንድን ነው አላመኑም ራሱ by the way ገና አላመኑም ራሱ ገና ስብከት እየተሰበከላቸው ለምልክት ነው የወረደባቸው የምንለው ለዚህ ነው። እግዚአብሔር አምላክ የአሕዛብም አምላክ መሆኑን ለማሳየት በአዲስ ኪዳን ድነት የመጣው ለማንም እንደሆነ ለማሳየት ለአሕዛብም እንደሆነ ለማሳየት ይሄ ነገር ሲፈጸም እንመለከታለን። Okay፣ ምን ሲያደርግ ይሄ ነገር ሲከሰት እንመለከታለን። ሌላ just ለመረጃ ያክል እንዲሆናችሁ ወደ ቆሮንቶስ ላይ ያለው ሀሳብ ከመሄዳችን በፊት ሌላ ከልሳን ጋር በተገናኘ እዚህ የሐዋርያት ስራ ላይ ከቅድም ጀምሮ ከልሳን ጋር በተገናኘ የተነሱ ጥቅሶችን እንዳትረሱ። የማርቆስ ወንጌል ምዕራፍ 16ን አንስተናል። የሐዋርያት ስራ ምዕራፍ 2ን አንስተናል። የሐዋርያት ስራ ምዕራፍ 2ን ከቁጥር 1 ጀምሮ ሀሳቡን ማንበብ ትችላላችሁ። የሐዋርያት ስራ ምዕራፍ 10ን የቆርኔሌዎስ ቤተሰቦችን ታሪክ አንስተናል። የመጨረሻ የምናገኘው ምንድነው? የሐዋርያት ስራ ምዕራፍ 19 ላይ ያለውን ታሪክ ነው። Okay፣ አሁን እሺ፣ comment መሀል ላይ መክፈት የሚከፋ አይመስለኝም። ስለዚህ ከአሁን በኋላ ገብቷችኋል አይደል? የሐዋርያት ስራ ምዕራፍ 10 ላይ ያለውን ሀሳብ በልሳን መናገር ጀመሩ የሚለው በምን መልኩ ነው ሰው ሲያነሳው በምን መልኩ ነው refute የምናደርገው በምን መልኩ ነው የምናስረዳው የሚለው ነገር ተግባብተናል በደንብ። ያልገባው ሰው ካለ comment ላይ ጻፍና ይደገማል። By the way ተግባብተናል። የሐዋርያት ስራ ምዕራፍ 10 አንስቶ ልሳን የሚለው እዚህ ጋር እንዲህ እንዲህ ነው ብሎ እንትን ቢላችሁ no እነ ጴጥሮስ እንደወረደላቸው አይነት ልሳን ነው እንደዚህ አይነት ቋንቋ ነው እነሱም የተናገሩት የሚለውን በምን መልኩ ነው የምንሞግተው የሚለውን ነገር exactly። በጣም ጥሩ ግልጽ ነው። እሺ ግልጽ ከሆነ፣ ስለዚህ ግልጽ ከሆነ okay፣ እሺ፣ አንዴ summary ላይ እሺ፣ በቃ ባጭሩ ልድገምላችሁ። ባጭሩ ይቅርታ እንግዲህ የሐዋርያት ስራ ምዕራፍ 10 ላይ ያለውን ታሪክ እንዴት መሰላችሁ guys? ቁጥር 47 ላይ ሄዳችሁ መመልከት ነው። የቆርኔሌዎስ ቤተሰቦች አሉ አይደለ? ከታች ይደገም ያላችሁ ክርስቲያኖች አንዴ ቆይ comment ቷን off ላድርጋት። ይደገም ያላችሁ ክርስቲያኖች የሐዋርያት ስራ ምዕራፍ 2 ላይ ቅድም ምን ተባባል? መንፈስ ቅዱስ ለነ ጴጥሮስ የወረደው መንፈስ ቅዱስ ያናገራቸው ልሳን ምንድን ነው? Actually ዓለም ላይ የሚታወቅ ቋንቋ ነው። Okay፣ ዓለም ላይ የሚታወቅ ቋንቋ ነው። በደንብ አስተውሉ። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 47 ላይ ምን ይላል? በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ፣ ቁጥር 46 ላይ ምን ይላል? በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። የቆርኔሌዎስ ቤተሰቦች። ቁጥር 47 ላይ ጴጥሮስ ምን ይላል? በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ፣ ምን አለ? እንደ እኛ መንፈስ ቅዱስን የተቀበሉ፣ እንደ እኛ ማን ነው እያለ ያለ? ጴጥሮስ። ስለዚህ ቅዱስ ጴጥሮስ እንደኛ መንፈስ ቅዱስን የተቀበሉ፣ መንፈስ ቅዱስን መቀበላቸው ደግሞ አንዱ ማሳያ ምንድነው? በልሳን መናገራቸው። እና ጴጥሮስ የተቀበሉት መንፈስ ቅዱስ ያናገራቸው ምን አይነት ልሳን ነው? ዓለም ላይ የሚታወቅ language ቋንቋ፣ ቅድም እንደተነጋገርነው። ስለዚህ እነዚህም የተናገሩት ምንድነው? እነ ቅዱስ ጴጥሮስ የተቀበሉት አይነት መንፈስ ቅዱስ ስለሆነ directly ጴጥሮስ እኛ የተቀበልነው አይነት መንፈስ ቅዱስ ስላለ እየተናገሩ ያሉት እነ ቆርኔሌዎስ ምንድነው? ዓለም ላይ የሚታወቅ language ነው ሲናገሩ ይላል ቃሉ ቃል በቃል። ስለዚህ በዚህ መልኩ ነው ሀሳቡን ቅድም ግራ የገባችሁ ክርስቲያን ወንድሞችና ካላችሁ በዚህ መልኩ ነው ማለት ነው። Okay፣ ስለዚህ language ነው። የመጨረሻ እዚህ የሐዋርያት ስራ መጽሐፍ ላይ በልሳን ከመናገር ጋር እንዳልኳችሁ የመጨረሻ ምንድነው? የሐዋርያት ስራ ምዕራፍ 19 ላይ ያለውን ታሪክ እንመለከታለን። Okay፣ የሐዋርያት ስራ ስንት አልኳችሁ? ምዕራፍ 19 ላይ። ይህም በአጭሩ roughly ነው፣ ሲነበብም ግልጽ ስለሆነ በደንብ ትረዱታላችሁ። የሐዋርያት ስራ ምዕራፍ 19 ላይ እንደዚህ ይላል። የሐዋርያት ስራ ምዕራፍ 19 ከቁጥር 1 ጀምሮ። አጵሎስም ከቁጥር 1 እስከ 7 ታነባላችሁ እናንተ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። ቅዱስ ጳውሎስ በረከቱ ይደረብንና በጣም እሺ፣ ይቅርታ። አንዳንድ ደቀ መዛሙርትንም አገኘ። ቅዱስ ጳውሎስ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። ደቀ መዛሙርቶችን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋል ብሎ ጠየቃቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳ እንዳለ አልሰማንም አሉት። ደቀ መዛሙርትን ያገኛል። እዚህ ጋር ደቀ መዛሙርት የተባሉት ግን የዮሐንስ ደቀ መዛሙርት ናቸው። እዛው ጋር እንደምንረዳው ለምን መንፈስ ቅዱስ ምን እንደሆነ ሁላ አያውቁ። ቁጥር 3 ላይ እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። Okay፣ እዚህ ጋር ስለዚህ ቁጥር 2 ላይ ደቀ መዛሙርት ናቸው፣ ነገር ግን መንፈስ ቅዱስ ምን እንደሆነ አናውቅም አሉ። ቁጥር 3 ላይ እነዚህ የምን ደቀ መዛሙርት የማን ደቀ መዛሙርት እንደሆኑ በምን እንረዳለን? ቁጥር 3 ላይ እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ስለዚህ በዮሐንስ ጥምቀት የተጠመቁ ከሆኑ most probably ደቀ መዛሙርት ተብሎ ተጠቅሰዋል። የማን ደቀ መዛሙርት ናቸው? የመጥምቁ ዮሐንስ ደቀ መዛሙርት ናቸው። በጣም ጥሩ። ቁጥር 4 ላይ ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ስለዚህ በክርስቶስ ኢየሱስ ራሱ አልተጠመቁ ነበር፣ ተጠመቁ። ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። ምን ወረደባቸው? መንፈስ ቅዱስ ወረደባቸው። ቅዱስ ጳውሎስ እጁን ሲጭንባቸው ትንቢትም ተናገሩ። Okay፣ ሰዎቹም ሁሉ ይቅርታ፣ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህል ነበሩ ይላል። እዚህ ጋርም እንዳልኳችሁ ምንድነው የሐዋርያት ስራ ላይ እንግዲህ ልሳን ተብሎ የተጠቀሰባቸው ቦታዎች ላይ ያ ሐዋርያት ላይ የወረደው መንፈስ ቅዱስ ነው ሲወርድ እስካሁን የምንመለከተው guys። Okay፣ ስለዚህ ቅድም ባልኳችሁ መሰረት እዚህ የሐዋርያት ስራ ምዕራፍ 19 ላይ ያለው በልሳኖችም ተናገሩ okay የሚለው ምንድነው? Actual language ነው። የሐዋርያት ስራ ምዕራፍ 19 ቁጥር 1 እስከ 7። ይሄ እንኳን ግልጽም ስለሆነ ብዙ አልሄድበትም። አሁን ቅድም እንዳልኳችሁ ሶስት ቦታዎች ላይ ነው። በደንብ አስተውሉ guys። አሁን የቆሮንቶስ መልእክት ላይ ያው የቆሮንቶስ ክርስቲያኖች አስቸጋሪ ክርስቲያኖች እንደሆኑ ታውቃላችሁ። አስቸጋሪ ክርስቲያኖች ነበሩ። Okay፣ እኛ አሁን እንደምናስቸግረው የተለያየ አይነት ብዙ foul የሚሰራበት ቤተክርስቲያን ነበረ። ብዙ foul የሚሰራበት ቤተክርስቲያን ነበረ የቆሮንቶስ ቤተክርስቲያን። እና ቅድም እንዳልኳችሁ ልሳን የሚለው ቃል በምን ምን ላይ ማርቆስ ወንጌልን ተመለከትን አይደል? የሐዋርያት ስራን ተመለከትን። አሁን የመጨረሻው ምንድነው? ቆሮንቶስ መልእክት ላይ ይህን ነገር የምንመለከተው። ስለዚህ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ያው ብዙ ችግሮች ውስጥ ብዙ ጥፋቶች ነበሩ እንደምታውቁት። Okay፣ ብዙ ጥፋቶች ይጠፉ ነበር። ለምሳሌ እንደምታውቁት ቅዱስ ጳውሎስ አይደል ከአባቱ ሚስት ጋር የሚዘሙት፣ እንደዚህ አይነት ሰዎች የነበሩበት ነው። ለምሳሌ ነው ያልኳችሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ ሲወቅሳቸው እንደምትመለከቱት ደግሞ ከጌታና ከአጋንንት ማዕድ መካፈል አትችሉም እያለ ይወቅሳቸዋል። ይሄ ዝሙት፣ እንደዚህ እንደዚህ ነገሮች ብዙ ነገሮች ነበሩ። ግን አሁን እኛ ትኩረታችን ልሳን ከሚለው ጋር በደንብ ተከታተሉ። አውዱን መረዳት አስፈላጊ ስለሆነ ያው በአንዴ ዘለን guys እንደምታውቁት አንደኛ ቆሮንቶስ ምዕራፍ 14 ላይ አንሄድም፣ እንመጣለን። ዋናው እሱ ስለሆነ ብዙ ጊዜ ከቤተክርስቲያን ውጭ የሆኑ ሰዎችም የሚጠቅሱት እሱን ስለሆነ ወደ እሱ እንመጣለን። Okay guys፣ ወደ እሱ እንመጣለን። መጀመሪያ ግን አንደኛ ቆሮንቶስ ምዕራፍ 12 ላይ እንሂድ። Okay፣ First Corinthians አንደኛ ቆሮንቶስ ምዕራፍ 12 ላይ እንሂድ። Tap tap አድርጉ በደንብ እሺ፣ በደንብ tap tap እያደረጋችሁ እሺ። አንደኛ ቆሮንቶስ ምዕራፍ 12 ላይ በደንብ ተከታተሉ። አሁን ክርስቲያኖችን በደንብ ስሙኝ፣ ጴንጤዎችን በደንብ ስሙ። ብዙ ጊዜ ጴንጤዎች የመንፈስ ቅዱስ ስጦታ የሚመስላቸው guys ልሳን ነው። ብዙ ጊዜ ብዙዎቹ የሚመስላቸው ቅድም መግቢያ ላይ ምን ብያቸዋለሁ? ብዙ ጊዜ ብዙ ጴንጤዎች ከቤተክርስቲያን ውጭ አሉ። ይሄ ልሳን የሚባለውን ነገር ልምምድ የሚለማመዱ ብዙ ጴንጤዎች okay፣ የሚጨነቁትም እንዳልኳችሁ በየቤታቸውም አሁን አንዳንዶቹ ብዙዎቹ by the way ይሄ ቃላትን እንደዚህ አይነት ልምምዶች የሚጀምሩት ለምንድን ነው? ምን የሚል ትምህርት ተነግሯቸው ነበረ? ምን የሚል እምነት ነው ያላቸው ብያቸዋለሁ። የመዳን ምልክት የመዳናችን ምልክት ምን ብለው ስለሚያምኑ ነው አልኳችሁ። በልሳን መናገር የመዳን ምልክት ነው ብለው ስለሚያምኑ። በምን መናገር አልኳችሁ? በልሳን መናገር የመዳን ምልክት ነው ተብሎ ይሄ gibberish ነው ይሄ ያለ አይደል ትርጉም የሌለው ልሳን በሱ መናገር የመዳን ምልክት ነው ብሎ ስለሚያምኑ ምን ያደርጋሉ? ቅድም እንዳልኳችሁ ስለሚጨነቁ በየቤታቸው በየምናቸው እንዴ አልዳንኩም እንዴ ብለው ይሄ ነገር ያስጨንቃቸውና ይለማመዳሉ። በቃ ቃላት በተደጋጋሚ ማለት የሆነ ነገር እንዲህ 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 okay። በኋላ አንዳንድ voice ኦችም አሰማቸዋለሁ። Of course በየሚዲያው ያለ ነገር ስለሆነ ይለማመዳሉ የመዳን ምልክት ተብሎ ስለሚታሰብ። ነገር ግን ሁለተኛ ምን አልኳችሁ? መንፈስ ቅዱስን የመቀበል ምልክት ነው ብሎ ያስባሉ። ልሳን የሚባል እነሱ ልሳን የሚሉትን የመጽሐፍ ቅዱስን አይደለም፣ እነሱ ልሳን የሚሉትን ነገር መናገር። ነገር ግን የመንፈስ ቅዱስ ስጦታ ይሄ ብቻ ነው ወይ? መጽሐፍ ቅዱስ ምን ይለናል? አሁን ጥያቄ መጽሐፍ ቅዱስ ምን ይለናል? Okay፣ ሁላችሁም ትሄዱና አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እስከ 11 አብረን እናነባለን። Okay፣ ጥቅስ የምትይዙ ጥቅሶቹን ያዙ። መጽሐፍ ቅዱስ የከፈታችሁም አብረን እናንብብ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እስከ 11 ድረስ እናነባለን። በጣም ጥሩ። እሺ፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ላይ እንደዚህ ይላል። በደንብ አስተውሉ። የጸጋ ስጦታ ልዩ ልዩ ነው። የምን ስጦታ? የጸጋ ስጦታ። ጸጋ የሚባለው ነገር የጸጋ ስጦታ ምንድነው? ልዩ ልዩ ነው። መንፈስ ግን አንድ ነው። እዚህ ጋር clearly የቅድስት ሥላሴንም ትምህርት አሳያችኋለሁ እግረ መንገዴ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። እሺ፣ አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። በደንብ አስተውሉ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እስቲ comment ኡን on ላድርግና እዚህ ክፍል ላይ የቅድስት ሥላሴ ትምህርት አለ የለም? አሁን ባነበብኩት ላይ ከቁጥር 4 እስከ 7 ላይ የቅድስት ሥላሴ ትምህርት አለ። ምን የሚለው ነው? እስቲ በደንብ በጣም ጥሩ። By the way እነዚህ መልእክት የቅዱስ ጳውሎስ መልእክታትን በተቻለ መጠን ማጥናት መልካም ነው። ምን ይላል? ቁጥር 4 ላይ በደንብ አስተውሉ። Okay፣ መንፈስ ግን አንድ ነው። ቁጥር 4 ላይ መንፈስ ግን አንድ ነው ሲል አንድ ስለ ቅዱስ መንፈስ ስለ መንፈስ ቅዱስ ይናገራል። ቁጥር 5 ላይ ጌታም አንድ ነው ሲል ስለ ጌታችን ኢየሱስ እየተናገረ ነው። ቁጥር 6 ላይ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ሲል ስለ አብ ይናገራል። አብ፣ ወልድ፣ መንፈስ ቅዱስ። Okay፣ አብ፣ ወልድ፣ መንፈስ ቅዱስ። በጣም ጥሩ። እሺ comment ኧን እናጠፋትና ማንበብ እንቀጥላለን። እሺ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ፣ በደንብ አስተውሉ። አሁን የጸጋ ስጦታዎችን እዚህ ጋር ቅዱስ ጳውሎስ ይዘረዝራል። ቅድም እንዳልኳችሁ የጸጋ ስጦታ ልዩ ልዩ ነው፣ ግን ማን ነው ሰጪ? ዋናው መንፈስ ግን አንድ ነው። ቅዱሱ መንፈስ ነው ዞሮ ዞሮ የጸጋ ስጦታ የሚሰጠው። ለአንዱ ጥበብን መናገር፣ ጸጋዎቹን ያዟቸው። እሺ፣ የጸጋ ስጦታ የሚባሉትን በአዲስ ኪዳን ቤተክርስቲያን ውስጥ የነበሩ የጸጋ ስጦታ የሚባሉትን ያዙ። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና አንደኛው ምንድን ነው አልኳችሁ? ጥበብን መናገር። ሁለተኛ ለአንዱም በዚያው መንፈስ እውቀትን መናገር። ሁለተኛ እውቀትን መናገር። አንደኛ ጥበብን መናገር፣ ሁለተኛ እውቀትን መናገር፣ ሶስተኛ ለአንዱም በዚያው መንፈስ እምነት፣ ሶስተኛው እምነት። አራተኛ ለአንዱም በአንዱ መንፈስ የመፈወስ ስጦታ። አራተኛው ምንድን ነው አልኳችሁ? መፈወስ። Okay። አምስተኛ ለአንዱም ተአምራትን ማድረግ፣ ተአምራትን ማድረግ አምስተኛ። ለአንዱም ትንቢትን መናገር፣ ትንቢትን መናገር ስንተኛ? ስድስተኛ። ለአንዱም መናፍስትን መለየት ሰባተኛ። ለአንዱም በልዩ አይነት ልሳን መናገር ስምንተኛ። ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሁንም አብረን እንቅልፋችሁ እንዳይመጣ comment ኡን on እናደርግና tap tap ኡን በደንብ ከፍ አድርጉት። እስቲ comment ላይ ጻፉ የጸጋ ስጦታዎች የተባሉት። አሁን አንብቤላችኋለሁ። መጽሐፍ ቅዱስ የከፈታችሁ እንኳን አጠገባችሁ ነው ያለው። ይሄ ዝም ብሎ copy paste የማድረግ ነገር። ስንት ናቸው? ዘጠኝ ናቸው። እስቲ ጻፏቸው የጸጋ ስጦታዎችን። ደግምላችኋለሁ። Comment ላይ ጻፉና ተሳተፉ። ጥበብ የሚለው መልስ አሁን ጥበብን መናገር በሚል ይስተካከል። እሺ፣ የመፈወስ ጥሩ። አዎ፣ ማስተማር፣ እውቀትን መናገር ማለት ማስተማር ነው። በጎነት የሚል ነገር የለም። በጎነት የሚል ነገር ተናግሬያለሁ። መዘመር የሚል ነገር የለም። እሺ፣ ጥበብን መናገር፣ እውቀትን መናገር ጥሩ። ልሳን መናገር፣ የማጥመቅ የሚል እዚህ ጋርም አልተቀመጠም። ያው of course እነዚህ በአገልግሎት ውስጥ የሚካተቱ ናቸው። ይህ የጸጋ ስጦታ የሚባሉት ማለት ነው። እሺ፣ እስቲ ምን ያህል ሰው ነው ለምሳሌ አጠገቡ፣ of course ብዙዎቻችሁ ውጭ ልትሆኑ ትችላላችሁ። ምን ያህል ሰው ነው እየጻፈ እያዳመጠ ያለው? እስቲ ተውት፣ ግን ችግር የለውም፣ ችግር የለውም። እሺ፣ አንዴ ድጋሚ አነብላችኋለሁ። Okay፣ አንዴ አነብላችኋለሁ። እሺ፣ ዘጠኝ የጸጋ ስጦታዎች አሉ። ቅዱስ ጳውሎስ እዚህ ጋር የዘረዘራቸው። Okay፣ ዘጠኝ የጸጋ ስጦታዎች። አንደኛ ቅድም እንዳልኳችሁ ምንድነው? ጥበብን መናገር። አንደኛ ምንድነው? ጥበብን መናገር። በደንብ ያዙ። ጥበብን መናገር አንደኛ። ሁለተኛ እውቀትን መናገር። እውቀትን መናገር ማለት of course እንደማስተማር ነው። እውቀትን መናገር ሁለተኛ። ሶስተኛ እምነት። አራተኛ የመፈወስ ስጦታ። አምስተኛ ተአምራትን ማድረግ። ስድስተኛ ትንቢትን መናገር። ሰባተኛ መናፍስትን መለየት። ስምንተኛ በልዩ አይነት ልሳን መናገር። ዘጠነኛ የተነገረውን መተርጎም ይሰጠዋል። መናገር አለ። ከዛ የተነገረውን ምን ማለት መተርጎም፣ የተነገረውን ምን ማድረግ መተርጎም ይሰጠዋል። በደንብ አስተውሉ። ይህንን ገብታችሁ ሁላችሁም አንብቡት። እሺ፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ሙሉን አንብቡት እስከታች ድረስ። ይህን እንደ assignment ቅድም ከሰጠኋችሁ የሐዋርያት ሥራ ምዕራፍ 10 ሙሉን አንብቡት እንዳልኳችሁ፣ ይህም ደግሞ ሌላ assignment አንደኛ ቆሮንቶስ ምዕራፍ 12ን ሙሉን አንብቡት። Okay፣ አሁን እዚህ ጋር በጣም ማስተዋል ያለብን ነገር ለምንድን ነው ዝርዝሩ ሲዘረዘር? Guys፣ ራሳችሁን በደንብ በደንብ just mind gymnastic ለምን ይመስላችኋል? በልሳን መናገር ስምንተኛና ስምንተኛ ታች ላይ የተቀመጠው ለምን ይመስላል? እዚህ ጋር ብቻ አይደለም፣ በኋላም ደግሞ ሌላ ጥቅስ አነብላችሁ። ለምንድን ነው ታች ላይ የተቀመጠው? ለምን ይመስላችኋል? እንደው በልሳን መናገር ስምንተኛ ለምን ተደረገ? ከላይ አይታችሁ ከሆነ እውቀትን መናገር፣ ጥበብን መናገር፣ ማስተማርን ይቀድማል። ማስተማርን ከላይ አይታችሁ ከሆነ ይህ ትምህርት የሚባለው ነገር ለዛ priority ሲሰጥ እንመለከታለን። እውቀትን መናገር፣ ጥበብን መናገር እያለ ነው የሚመጣው አስተውላችሁ ከሆነ ከዛ ወደ እምነት ይመጣል። ከዛ መፈወስ እንዲህ እንዲህ እያለ ነው የሚመጣው። እዚህ ጋር ግን በጣም መሰረታዊ ሌላ point መያዝ ያለባችሁ ነገር ምን መሰላችሁ guys? ልሳን መናገርና ልሳን መተርጎም ሁለት የተለያዩ ጸጋዎች ናቸው። ምን አልኳችሁ? ልሳን መናገርና ልሳን መተርጎም ሁለት የተለያዩ ጸጋዎች ናቸው። የሚነገር ልሳን ካለ፣ የሚነገር ቋንቋ ካለ፣ okay፣ አዲስ ቋንቋ ማለት ነው። ተርጓሚ ደግሞ አለ። ስለዚህ ልሳን መናገር ራሱን የቻለ ጸጋ ነው። ልሳን መተርጎም ደግሞ ራሱን የቻለ ሌላ ጸጋ ነው። ግን እንዲህ ስንል ደግሞ እየዘጋን አይደለም። እየዘጋን አይደለም ስላችሁ ምን ማለት ነው? እየዘጋን አይደለም ስላችሁ ምን ማለት ነው? Like አንዳንድ ሰዎች ልሳን እየተናገሩ መናገርም ደግሞ የመተርጎም ጸጋ ይሰጣቸው ብለን እግዚአብሔር የሚሰራበትን መንገድ bound እያደረግን አይደለም። Bound እያደረግን አይደለም። ነገር ግን ምንድነው መጽሐፉ በተናገረው መሰረት ልሳን መናገር የሚሰጣቸው የመናገር ጸጋ ይሰጣቸዋል አንዳንዶቹ፣ አንዳንዶቹ ደግሞ የምን ጸጋ ይሰጣቸዋል? የመተርጎም ጸጋ ይሰጣቸዋል። Okay፣ ይሄን ያይተናል። የጸጋ ስጦታዎችን በደንብ ያዙ። የጸጋ ስጦታዎች እዚህ ጋር የተነገሩ ይሄም ቅድም ምን confirm ያደርግልናል? ቅድም ካልኳችሁ ነገር ጋር ምን confirm ያደርግልናል? የምትሰሙ ፕሮቴስታንቶች በተለይ አትጨነቁ። አንደኛ ያላችሁበትን ንብረት መርምሩ። ሁለተኛ ደግሞ ልሳን ለምን አልተናገርኩም እኔ ይሄ እትት ፍትት ምናምን የሚባለው ይሄን ነገር ለምን አልተናገርኩም ብላችሁ አትጨነቁ። ለምን? የጸጋ ስጦታ ልዩ ልዩ ነው። ከዚህ ውስጥ ለምሳሌ አንድ ማስተማር ጸጋ የተሰጠ ሰው ግዴታ ልሳን መናገር አለበት አይባልም።
ልሳን መናገር አሁን አሉ። በተለይ የዘመኑ ጴንጤቆስታሎችማ እንደ ምልክት ነው፣ by the way እንደ አርማ ነው። በቃ መዳንን ለማረጋገጥ ልሳን መናገር አለብህ እያሉ ሰውን የሚያስጨንቁት ሁላ። Okay፣ ፕሮቴስታንት ወንድሞች እና እህቶች፣ እንደዚህ የሚባለው የመጽሐፍ ቅዱስ አስተምሮ የለም። የጸጋ ስጦታ ልዩ ልዩ ነው። ያላችሁበትን ንብረት እንድትመረምሩ በኋላ መልእክት አስተላልፋለሁ። ነገር ግን ግዴታ ልሳን ካልተናገርክ መዳንን አላረጋገጥክም ማለት አይደለም። መጽሐፉ እንደዛ ስለማይል አይልም። መጽሐፉ አይልም። Okay፣ መናገር ስጦታ፣ የጸጋ ስጦታ የተሰጠው አለ፣ መተርጎም ደግሞ የተሰጠው ሰው አለ። Okay፣ ከዛ እዛው ጋር ቅድም ያልኳችሁን ነገር ይሄንኑ ቅዱስ ጳውሎስ ይሄንኑ ክፍል ሲያጠናክር ከላይ ያለውን ነገር አንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 4 እስከ 11 ያለውን ሀሳብ ሲያጠናክር እዛው ዝቅ ብሎ ቅድም አንብቤላችኋለሁ፣ ድጋሚ ላንብብላችሁ። ከቁጥር 27 ጀምሮ እንዲህ ብሎ ይናገራል። Okay፣ ይሄ የተለያየ ጸጋ የሚባለውን ነገር የተለያየ ጸጋ ሰዎች የተለያየ ጸጋ እንዳላቸው confirm ሲያደርግ እንዲህ ይላል። ቁጥር 27 ላይ እንደዛ ይላል። አንደኛ ቆሮንቶስ First Corinthians እሺ ምዕራፍ 12 ቁጥር 27 ላይ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እናንተም ምንድን ናችሁ? የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ካለ በኋላ እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛ አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስን ስጦታ፣ እርዳታንም፣ አገዛዝንም የልዩ ልዩ አይነት ልሳኖች አድርጓል። ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ከላይ የጸጋ ስጦታዎችን ከተከፋፈለ በኋላ ሁሉም ሰው የተለያየ የጸጋ ስጦታ ነው የሚኖረው ካለ በኋላ ሁሉም ግን በአንዴ okay፣ ሁሉም ግን በአንዴ ይህን ነገር ያደርጋል ማለት አይደለም እያለ ነው ጳውሎስ። ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ካለ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። በደንብ ተከታተሉ። አንደኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል መሰላችሁ ቅዱስ ጳውሎስ? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ፣ አይ ፍፄ፣ ቁጥር 31 ላይ እነዚህ ነገሮችን ከተናገረ ስለ ጸጋ ስጦታዎቹ ካወራ በኋላ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። ምን ከዚህ የሚበልጥ ጸጋ አለ እያለ ነው የጸጋ ስጦታ። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። አሁን እስቲ እንድትሳተፉ comment ኡን on ላድርገውና ቁጥር 31 ላይ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ የሚለው ምኑን ይመስላችኋል? እስቲ ተሳተፉ። አሁን የተዘረዘሩ ነገሮች አሉ። ከነዚህ የሚበልጥ የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። ከሁሉ የሚበልጥ የተባለው ምንድን ነው? ሜሪ የምትባል እህታችን nice, by the way በጣም ጥሩ ጎበዝ። ፍቅር መለሰችው ገና ሌሎቹ ሳይሳተፉ። አሁን እንግዲህ ፍቅር ሜሪ እህታችን ቀድማለች። እንግዲህ አሁንማ ፍቅር ካልኩ በኋላ ፍቅር ጳውሎስ ምን ይላል? ቁጥር 31 ላይ ከሁሉ የሚበልጥ መንገድ አሳያችኋለሁ ይልና ቁጥር አንደኛ ቆሮንቶስ ምዕራፍ 13 ላይ ይህን ሀሳብ የሚቀጥለው። Okay፣ አንደኛ ቆሮንቶስ ምዕራፍ 13 ላይ ይቀጥላል። በደንብ አስተውሉ። አሁን በጴንጤው ዓለም ብዙ አይነት እንዳልኳችሁ ልሳን የሚባለው ነገር ይሄ በጴንጤቆስታሉ ዘንድ ያው አሁን ምን አይነት ideology ደግሞ የመጣ ሰዎች ጋር ሲመለከት ሰዎች ጋር እንመለከታለን። የመላእክት ልሳን የሚሉ ደግሞ መጥተዋል። ብዙ አሉ። By the way የመላእክት ልሳን የሚሉ ደግሞ አሉ። Really? እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31ን ከጨረስን በኋላ ወዴት ነው የሄደው? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ እንደዚህ ብሎ ይናገራል። ከሁሉም የሚበልጠው ነገር አሳያቸዋለሁ ካለ በኋላ እየቀጠለ ነው ጳውሎስ ምዕራፍ 13 ላይ በደንብ አስተውሉ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም ደግሞ እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ሚስጥርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ እያለ ይናገራል ጳውሎስ። ድሆችን ልመግብ ያለኝን ሁሉ ባካፈል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም እያለ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም እያለ ወደ ታች ይመጣል። Okay፣ ስለ ፍቅር እያወራ ቁጥር 1 ላይ አሁን በጣም ትኩረት አድርጌ ማውራት የምፈልገው እዚህ ጋር ነው። ስንት ላይ ያልኳችሁ? ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ነው የሚለው። አሁን guys በደንብ ስሙ። እነዚህ ሰዎች ከቤተክርስቲያን ውጭ ያሉ ሰዎች እችን ጥቅስ ይዟታል። ብዙ ጊዜ የሚያነሱ ሰዎች አሉ። በመላእክት ልሳን ተብሏል። ስለዚህ እኛ አሁን ምናምን ይባል ይሄ ምንም ትርጉም የሌለው ልሳን፣ okay፣ ትርጉም የመጽሐፍ ቅዱስ የማያውቀው ልሳን ወደ ምናምን አጠጋጉት ጭራሽ መተርጎም የሚባለው ነገር ሰው እየከበደው ሲመጣ የመላእክት ልሳን ነው። እንደዚህ ከሚል ሰው ጋር እንዴት ትከራከራለህ? የምን ልሳን ማለት ተጀመረ? የመላእክት ልሳን ነው። Okay፣ ጳውሎስ ግን ምን እያለ ነው? አሁን ከምን አንጻር ነው ይህን ነገር የተናገረው የሚለውን ነገር ማወቅ ያስፈልጋል። ከምን አንጻር? አንደኛ ቅዱስ ጳውሎስ በመላእክት ልሳን ተናግሬያለሁ አይልም። ምን አልኳችሁ? ቅዱስ ጳውሎስ በመላእክት ልሳን ተናግሬያለሁ ምንድን ነው ያለው? በሰዎችና በመላእክት ልሳን ብናገር if ነው እያለ ያለው። ምን የሚለውን ሀሳብ ለማምጣት ነው ከተባለ ብናገር ፍቅር ከሌለኝ ግን እንደሚጮህ ናስ ነኝ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ግነታዊ በሆነ ይሄ exaggeration በሚባል አለ አይደል? ግነታዊ በሆነ መልኩ ነው ጳውሎስ እየጻፈ ያለው። By the way በግነት መልክ ነው እየጻፈ ያለው እንጂ አሁን የመላእክት ልሳን ብሎ ጳውሎስ እዚህ ጋር እየተናገረ አይደለም። ብናገር ነው ያለው። ሲጀምር በመላእክት ልሳን ተናግሬያለሁ አላለም። Okay፣ ቅዱስ ጳውሎስ የትኛውም ቦታ አንድም ቦታ መጽሐፍ ቅዱስ ላይ የመላእክት ልሳን ተናግሬያለሁ አላለም። አንድም ቦታ እስከ ሶስተኛ ሰማይ ድረስ የተነጠቀ ጳውሎስ ሌላም ቦታ እንደውም አንደኛ ቆሮንቶስ ምዕራፍ 14 ላይ ከእናንተ የበለጠ የልሳን ጸጋ ስጦታ አለኝ ብሎ boast የሚያደርገው ጳውሎስ የመላእክት ልሳን ተናግሬያለሁ አላለም። እዚህ ጋር በሰዎችና በመላእክት ልሳን ብናገር ነው እያለ ያለው። If ምንን እያነጻጸረ? መላእክት ከሰዎች ስለሚበልጡ የሰውን ልሳን ተዉት፣ የመላእክትን ራሱ ብናገር ፍቅር ከሌለኝ ባዶ ነኝ። እንደዚህ አይነት አጻጻፎች ጳውሎስ አሉት የሉትም? አሉት። ስለዚህ የመላእክት ልሳን የሚባለው ነገር እንደው መላእክት በሰማይ የሆነ language ኖሯቸው እሱን እንደዚህ አይነት ልሳን ምድር ላይ ክርስቲያኖች ይናገሩታል ማለት በፍጹም አይደለም። በፍጹም። ጳውሎስ ግን እንደዚህ አይነት አገላለጾች አሉት። ሰውን ከመላእክት ጋር እያወዳደረ በንጽጽር የመናገር ነገር አለ። ዋናው point ግን ጳውሎስ እዚህ ጋር ማስረጽ የፈለገው ምንድን ነው? ምንም አይነት ነገር ባደርግ፣ ምንም አይነት ጸጋ ቢኖረኝ፣ ምን ቢኖረኝ፣ ምን ከሌለኝ፣ ፍቅር ከሌለኝ ባዶ ነኝ የሚለው ለማሳየት መላእክትን ሲያመጣ እንመለከታለን። ቅዱስ ጳውሎስ ሰውና መላእክትን የማነጻጸር አይነት እንደዚህ አይነት ዘይቤያዊ አጻጻፍ ይጠቀማል። የት በሉ ገላትያ፣ ይሄን just ለመረጃ ያክል ነው። ወደ ገላትያ ሰዎች ምዕራፍ 1 ላይ ቅዱስ ጳውሎስ እንደምታውቁት ቁጥር 8 ላይ ይላል፣ ምን ብሎ ይናገራል? ነገር ግን በደንብ አስተውሉ። ስለ ለገላትያ ክርስቲያኖች የሰበከላቸውን ወንጌል ከተናገረ በኋላ እንዲህ ብሎ ይናገራል። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ይላል። አሁንም እዚህ ጋር ምን ይላል? ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ወይ እኛ ብንሆን ካልሆነም ደግሞ የሰማይ መልአክ ራሱ ሌላ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። አሁንም ምንን በንጽጽር ያመጣል? መላእክትን ሲያመጣ ትመለከታላችሁ። እንኳን እኛ ሰዎች ሌላ ወንጌል አይደለም መላእክት ራሱ የሰማይ መላእክት ራሱ እንደዚህ አይነት ነገር አዲስ ትምህርት ይዘው ቢመጡ የተረገመ ይሁን ብሎ ያስቀምጣል። እዛው አንደኛ ቆሮንቶስ ምዕራፍ 3 ላይ እንኳን የሰውን ንግግር አይደለም ይገርማችኋል፣ የመላእክትን ራሱ ልሳናቸውን አሁን ልሳናቸው መላእክት ምን እንደሆነ የተጻፈ ነገር የለም ምንም። የእነሱን ንግግር ብናገር ነው የሚለው ራሱ if ተናግሬያለሁ አይልም guys። ብናገር ራሱ ፍቅር ከሌለኝ ባዶ ነኝ። ዋናው focus ማድረግ የፈለገው ጳውሎስ ምን ላይ ነው ከተባለ ምንም አይነት ጸጋ ቢኖረኝ ምንም አይነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ብናገር የምትለው ቃል guys ይሰመርበት። ብናገር ነው ያለው። If ብናገር ራሱ ፍቅር ከሌለኝ ባዶ ነኝ እያለ ነው ቅዱስ ጳውሎስ። ከታችም ወደ ታች እንዲህ ባደርግም እንዲህ ባደርግም ምጽዋት ባደርግም እንዲህ ባደርግም ይላል። ግን እንደው let's get back to the reality እና አሁን የመላእክት ልሳን የሚባለው ነገር እንደሌለ ምንም የለም እንዲህ የሚባል ነገር መጽሐፍ ቅዱስ ላይ። ለምን መሰላችሁ guys? ሁለት አባቶችን አነሳላችኋለሁ እዚህ ጋር። አንዴ comment ኡን on ላድርግና እናንተም እስቲ ተሳተፉ። ድምፅ አሁን ለምሳሌ እኔ አሁን ሄሉ አሁን ቅድም ልብ ቅርጽ ሰጠኝ አይቻለሁና ሄሉ ብዬ ስናገር ምላስ አለኝ፣ ምላስ አለኝ። Okay guys፣ ምላስ አለኝ፣ ከንፈር አለኝ፣ ጥርስ አለ፣ የሆነ የሚወጣ sound አለ። መላእክት እንደዚህ አይነት ባህሪ ያላቸው እንዴ guys? መላእክት እንደዚህ አይነት ባህሪ ያላቸው? ለምሳሌ እኛ understand በምናደርገው አሁን አንዳንድ ሰዎች እትት ብትት ውትት ብላ ምናምን እንደዚህ አይነት ነገር ይሉና የመላእክት ልሳን ክፍሉን ቅድም already refute አድርገነዋል፣ መተነዋል። Okay ግን እንደው እስቲ በር እንክፈትላቸውና ለእነዚህ ሰዎች መላእክት እንደኛ ከንፈር አላቸው፣ ጥርስ አላቸው፣ ምላስ አላቸው እንዴ? እኛ የምናስበውን አይነት አሁን ምድራዊ አይነት sound የሚያወጡ ይመስላችኋል መላእክት? Of course ለሰዎች ሲገለጡ ሰው understand በሚያደርገው መልኩ መላእክት ይናገራሉ። ቅዱስ ገብርኤል ለእመቤታችን መጥቶ ሲያበስራት፣ ዘካርያስን ሲያናግረው፣ okay በሰው አምሳል መጥቶ ሲናገሩ መላእክት of course የሰው language ይናገራሉ። ነገር ግን በሰማይ ስታስቡት መላእክት እንደዛ የሚናገሩ ይመስላችኋል? የሆነ ድምፅ ምናምን ነገር ጥርስ ምላስ ኑሯቸው Comment ኡን on እናድርግና እንደዛ ይመስላችኋል? የመላእክት ልሳን የሚባል ነገር አሁን language actual እኛ እንደምናስበው አይነት የሚሰማ ድምፅ ምናምን የሚያወጡ ይመስላችኋል መላእክት? እስኪ comment ላይ ተሳተፉ። ይመስላችኋል እንደዛ? Of course ሊሆንም አይችልም። By the way guys፣ ሊሆንም አይችልም። ጳውሎስ ቅድም የተናገረበትን በፍጹም ሊሆን አይችልም። የላቸውም። By the way እንደዚህ አይነት ነገርም የላቸውም። Okay፣ እኛ በምናስበው አይነት በ sound ምናምን ነገር እንደዚህ አይነት ነገር የላቸውም። Okay፣ የላቸውም። የጥርስ ምናምን ነገር ስለሌላቸው እንደዚህ አይነት ነገር የለም። አንዳንዴ በዚህ መልኩ ሲገለጽ እንመለከታለን እንጂ እንደዚህ አይነት ነገር የላቸውም። ግን እንደው የራሳችን ሀሳብ እንዳይመስል ደግሞ አንድ ሁለት አባቶችን እዚህ ጋር actual ስላለ ዓለም ላይ ስለሚታወቅ language መሆኑን እዚህ ጋር የሚናገረውና ቅዱስ ጳውሎስ፣ ቅዱስ ዮሐንስ አፈወርቅና ማንን ነበረ? ቆይ አንዴ። እሺ፣ guys ባትል ጥሩ ነው። Okay፣ እህቶች ስላላችሁ እሺ፣ ወንድሞች እና እህቶች በሚለው ይያዝልኝ። እሺ፣ አንዴ አንዴ እናንተ ሰዎች ስንት focus የሚደረግበት ነገር እያለ guys ማለት ያውን እንደው ካልጠፋ ነገር ኧረ ተው ተው ተው። እሺ፣ comment setting ኡን አንዴ ቆይ off ላድርግና አንዴ ቆይ hotspot ላብራና ካቴና ላይ ላንብብላችሁ። አንዴ እሺ፣ መጥቻለሁ መሰለኝ I think so። እሺ፣ ዝም ብዬ የራሴን ሀሳብ ያወራው እንዳይመስል I think መጥቻለሁ አይደል? እሺ፣ ቅድም ያልኳችሁ ነገር አንደኛ ቆሮንቶስ ምዕራፍ 15 ላይ ከመላእክት ልሳን የሚለውን ግነታዊ መንገድ ተጠቅሞ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ እየተናገረ እንደሆነ ከቅድም ጀምሮ ያቀረብናቸው ማስረጃዎች በደንብ እንዳትረሱ። ግን እስቲ አንድ ሁለት አባቶች ደግሞ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1ን ምን ብለው ተረዱት የሚለውን ነገር ላሳያችሁ፣ ላንብብላችሁ። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1። እሺ፣ First Corinthians chapter 13 ቁጥር 1። እሺ፣ እንደውም ይገርማችኋል። ቆይ የቅዱስ ዮሐንስ አፈወርቅን አነብላችኋለሁ። እሺ፣ እዚህ ጋር በሰዎች ልሳን የሚለውን ለምሳሌ ቅዱስ አምብሮዝ ምን ብሎ ይናገራል? ቅዱስ አምብሮዝ "It is a great gift to be able to speak in different languages." Okay፣ ምን ይላል? "To speak with the tongues of angels is even greater" ይልና "but in order to show that none of this can be ascribed to merit and that every tongue is subject to the glory of God, Paul adds that a man without love is like a noisy gong or a clanging." እሺ፣ ምንድነው እዚህ ጋር ዞሮ ዞሮ እያስቀመጠ ያለው ሀሳብ? ከላይ ያነበብኩላችሁ ነገር it is a great gift to be able to speak in different languages፣ በተለያየ ቋንቋ language ብሎ ነው የሚያስቀምጠው። መናገር መልካም ነገር ነው፣ ትልቅ ጸጋ ነው፣ okay እያለ ይናገራል። እዛው ጋር ግን የቅዱስ ዮሐንስ አፈወርቅን ላንብብላችሁ። እንደውም ቅዱስ ዮሐንስ አፈወርቅ ምን የሚለውን ሀሳብ ያመጣል። ለምሳሌ አዎ ምንድን ነው? እሺ፣ ምን ብሎ ይናገራል መሰላችሁ? ሙሉን አሁን ካነበብኩላችሁ የቅዱስ ዮሐንስ አፈወርቅ ሰፋ ያለ ነው። እሱም ከ language ጋር ነው የሚያገናኘው። ግን የመላእክቱ part ምን እንደሚል ልንገራችሁ። Now he here speaks of the tongues of angels፣ ስለ መላእክት ልሳን ይናገራል እና not investing angels with the body፣ አሁን ልሳን ሲባል መላእክትን የሆነ ሰውነት ሰጥቶ ምናምን ነገር አይደለም ይልና but what he means is, should I even so speak as angels are wont to discourse unto each other, without this am nothing። መላእክት ራሱ እርስ በርስ የሚናገሩበት መንገድ ጳውሎስ በግነት ነው የተናገረው ያልኳችሁ ለዚህ ቅዱስ ዮሐንስ አፈወርቅም እንደዛ ነው እያለ ያለው። መላእክት ራሱ በሰማይ እርስ በርስ በሚነጋገሩበት መንገድ ብናገር ራሱ ፍቅር ከሌለኝ ከንቱ ነኝ እያለ ነገሩን ለጥጦት ነው። ምንም ያህል የጸጋ ስጦታ ቢኖረኝ ራሱ፣ በዛ ደረጃ ቢኖረኝ ራሱ ፍቅር ከሌለኝ ባዶ ነኝ እያለ ነው ይልና እንዲህ ይላል። Okay፣ እሺ፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 10 ላይ ያለ አይደል? እሱን ያነሳሉ። Thus where he says, "To him every knee shall bow of things in heaven and things on earth" ይላል። ፊልጵስዩስ ምዕራፍ 2፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 10 ላይ እንዲህ ይላል። ስለ ክርስቶስ ኢየሱስ ከተናገረ በኋላ እንዲህ ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ካለ በኋላ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ። ምን አለ? በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ በሰማይም በምድርም ያሉት መላእክት guys፣ መንበርከክ ሲባል ለምሳሌ፣ okay፣ መንበርከክ ሲባል መላእክት ለምሳሌ እኔና እናንተ እንዳለን like ጉልበትና ኖሯቸው ነው ስታስቡት መንበርከክ ሲባል?
ይንበረከኩ ዘንድ ሲባል እዚህ ጋር ሲገለጥ እኛ of course ምድር ላይ ያለን ጉልበት አለን፣ flesh ነን፣ ስጋ እንደመሆናችን እንንበረከካለን፣ ለአምላካችን እንሰግዳለን። በሰማይ ያሉት ግን መላእክት እንደዛ ይመስሏቸዋል? ሲሰግዱ አሁን ለምሳሌ እንዲህ ጎንበስ እያሉ የሚሰግዱ ይመስሏቸዋል? Of course not። Flesh አይደሉም እነሱ፣ spirit ናቸው፣ መናፍስት ናቸው። Okay፣ ይህንን ያነሳና የመላእክት ልሳን ያለው ጳውሎስ ከምን አንጻር እንደሆነ ከዚህ ጋር ያነጻጽረዋል። Okay፣ አሁን እኛ ቅድም እንዳልኳችሁ ምላስ ኑሯቸው ምናምን ነገር እኛ እንደምናወጣው አይነት sound ያወጣሉ ማለት አይደለም። አሁን አንዳንድ ሰዎች የመላእክት ልሳን ይሉና ትትትት የሆነ ምላስና ምንድነው ጥርስና ጥርስ ምላስ ሲገናኝ የሆነ የሚወጣውን sound የመላእክት ልሳን ለማለት ይሞክራሉ። እንደዛ አይደለም። Okay፣ የመላእክት ልሳን የሚባል ነገር ሲጀመር መላእክት እንደኛ የላቸውም፣ ቅድም እንዳልኳችሁ። ይሄን ያነሳና ፊልጵስዩስ 2:10ን "He does not say these things as if he attributed to angels knees and bones, far from it" ይላል። Okay፣ ይህን ነገር ሲናገር ቅዱስ ጳውሎስ ወይ ስጋ ኖሯቸው ወይ ደግሞ ጉልበት ኖሯቸው አይደለም፣ ይህ ከኛ የራቀ ብሎ ይናገራል። ቅዱስ ዮሐንስ አፈወርቅ "But it is their intense adoration which he intends to shadow out by the fashion among us." ለቅድስት ሥላሴ ወይ ደግሞ ለክርስቶስ ኢየሱስ ያላቸውን adoration ወይ ደግሞ አምልኳቸውን፣ okay፣ እኛ በምንረዳው መልኩ ወይ ደግሞ በእኛ መልክ፣ ምን among our fashion ይላል፣ በእኛ መልክ ሲገልጸው እንመለከታለን እያለ ይናገራል። Okay፣ ከዛ መጨረሻ ላይ ምን ይላል? "So also here he calls it a tongue, not meaning an instrument of flesh." እዚህ ጋር ምን ይላል? የመላእክትን ልሳን ብሎ ይጠራዋል። አንደኛ ቆሮንቶስ ምዕራፍ 13 ላይ እኛ እንደምነ instrument of flesh እንደኛ ስጋ ሆኖ ሳይሆን "but intending to indicate their converse with each other by the manner which is known among us." በእኛ ዘንድ በሚታወቀው መንገድ፣ በደንብ አስተውሉ። Intending to indicate their converse፣ እነርሱ እርስ በራስ የሚነጋገሩበትን መንገድ፣ to indicate their converse with each other by the manner which is known among us፣ እኛ በምንረዳው መልኩ አላል፣ እኛ understand በምናደርገው መልኩ በዛ መልኩ እየጻፈልን ነው ጳውሎስ ነው። በቃ okay፣ አገኛችሁኝ አይደል? ስለዚህ እዚህ ጋር ቅዱስ ጳውሎስ ቅድም በደንብ እንዳትረሱ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ጀምሮ ያለውን ሀሳብ ስትመለከቱ የመላእክት ልሳን የሚባለው በግነታዊ መልኩ ቅድም በደንብ ብዙ ማስረጃ ያቀርበናል። በግነታዊ መልኩ ነው እያቀረበ ያለው ቅዱስ ጳውሎስ ሲጽፍ። በዛ ደረጃ እንኳን ጸጋ ቢኖረኝ መላእክት እርስ በርስ በሚነጋገሩበት ያን ብናገር የሚለው ነገር እንዳይረሳ guys። ሁሌ ተናግሬያለሁ አላለም ጳውሎስ። ብናገር፣ if I do this፣ እኔ አሁን ለምሳሌ ክንፍ ቢኖረኝ እያልኩ ብናገር ክንፍ አለኝ ማለት አይደለም። Okay፣ ብናገር if የሚለው ነገር if clause በጣም መሰረታዊ ነገር ስለ ብናገር ፍቅር ከሌለኝ ጥቅም የለውም። ሶስተኛ ሰማይ ድረስ ብወጣ፣ ሰባተኛ ሰማይ ድረስ ብወጣ፣ ስድስተኛ ሰማይ ድረስ ብወጣ ፍቅር ከሌለኝ ከንቱ ነኝ ብዬ ብናገር፣ ለምሳሌ እኔ ምሳሌ አምስተኛ or ስድስተኛ ሰማይ ድረስ ብወጣ ፍቅር ከሌለኝ ከንቱ ነኝ ብዬ ስለ ራሴ ብናገር አምስተኛ ወይም ስድስተኛ ሰማይ ወጥቻለሁ ማለት አይደለም። Of course በኋላ የሚመጣውን ንግግር፣ በኋላ የሚመጣውን subject ለማሳየት፣ ፍቅር የሚባለው ነገር ምን ያህል strong እንደሆነ ለማሳየት ይሄንን ነገር በንጽጽር መልኩ አቀረበው፣ በግነት መልኩ አቀረበው። Okay፣ ስለዚህ አንደኛ ቆሮንቶስ ምዕራፍ 13 ላይ ያለው ሀሳብ፣ ቁጥር 1 ላይ ያለው ይሄ የመላእክት ልሳን የሚለው ሀሳብ በዚህ መልኩ እንረዳዋለን ማለት ነው። ስለዚህ comment on አድርግና አንደኛ honestly ንገሩኝ። እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ያለው ሀሳብ ግልጽ ነው። ይሄ በሰውና በመላእክት ልሳን የሚለው። አዎ የምትሉ ሰዎች በደንብ ገብቷችሁ ነው ብዬ አስባለሁ። Okay። አዎ፣ አዲስ የጻፍከውን comment እያየው ነበርና maybe እዛው ቁጥር 2 ማየታችሁ ከሆነ በግነት መልኩ ነገሩን እያስቀመጠው እንደሆነ የምታውቁት በምንድን ነው? ቁጥር 2 ላይ ምን ይላል? ትንቢትም ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ይላል። ምን እውቀትንም ሁሉ ባውቅ እያለ በቃ ይሄ to the maximum ነው ነገሮችን እየወሰደ ያለው። ምን እውቀትንም ሁሉ ባውቅ፣ እውቀትንም ሁሉ ማለት የእውቀት limit መጨረሻ ላይ ራሱ ብደርስ፣ የእውቀት መጨረሻ እንደምታውቁት ያው እንግዲህ በስጋ ያለ ሰው የእውቀት መጨረሻ ላይ ሊደርስ አይችልም በተአምር። እና እውቀትን ሁሉ ባውቅ እያለ የሚናገረው ነገሮችን በግነት እያደረገ ነገር ግን ፍቅር ከሌለኝ ባዶ ነኝ የሚለውን ሀሳብ ለማሳየት ነው። Okay፣ በዋናነት if የምትለው ቃል፣ ብናገር የምትለው ቃል እንዳትረሳ። ብናገር በጣም መሰረታዊ ቃል ስለሆነ ብናገር if። እሺ፣ አንደኛ ቆሮንቶስ ምዕራፍ 14 እንመጣበታለን። ዋናው እሷ አንደኛ ቆሮንቶስ ምዕራፍ 14 by the way ሙሉን ነው የምንሄድበት። ለምን መሰላችሁ? ያኔ የነበረችው ቤተክርስቲያንና ዛሬ እንግዲህ እነዚህ ምንድነው like ወንጌል አማኝ ነኝ፣ እንደዚህ ጴንጤቆስጣል ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ የሚሉ ሰዎች ትክክለኛ በመጀመሪያው ክፍለ ዘመን ከነበረችው ከጌታ ቤተክርስቲያን ጋር ከምን አንጻር ነው የሚለውን ነገር እንመለከታለን። Okay guys፣ እሺ፣ አንዴ አንዴ ይቅርታ። እሺ፣ ብቻ ዞሮ ዞሮ ዋናው ሀሳብ አንደኛ ቆሮንቶስ ምዕራፍ 13 ላይ መጨረሻ ክፍል ሄዳችሁ ስትመለከቱ እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው እያለ ፍቅር final ነገሩ እንደሆነ ቅዱስ ጳውሎስ ይናገራል። በኋላ ላይ የማነሳላችሁ የአንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ አንድ ቃል አለ። በኋላ ላይ አነሳላችኋለሁ። አንደኛ ቆሮንቶስ ምዕራፍ 13 ላይ ከአገልግሎት አንጻር ያኔ በመጀመሪያው ቤተክርስቲያን የነበረው ልሳን ቀጥሏል አልቀጠለም የሚለውንም ሀሳብ እግረ መንገዴን አነሳላችኋለሁ። Okay፣ እግረ መንገዴን ሳነሳላችሁ አንደኛ ቆሮንቶስ ቆይ በኋላ አነሳላችኋለሁ። እሺ፣ በኋላ አነሳላችኋለሁ። እናንተ share ኡን ከፍ አድርጉት፣ tap tap ኡን በደንብ ከፍ አድርጉት። አሁን ወደ የት እንመጣለን ማለት ነው? Okay፣ አንደኛ ቆሮንቶስ ምዕራፍ 14። በጣም ጥሩ። First Corinthians chapter 14። እሺ፣ ቅድም እንዳልኳችሁ የቆሮንቶስ ክርስቲያኖች አስቸጋሪ ነበሩ። እንዳልኳችሁ ቅድም order ኡን ጠብቄ ከአንደኛ ቆሮንቶስ ምዕራፍ 12 የመጣሁበት ዋናው ምክንያት guys ይቅርታ፣ order ኡን ጠብቄ የመጣሁበት አንዴ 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 በደንብ ተከታተሉ። አንደኛ ቆሮንቶስ ምዕራፍ 14 order ኡን ጠብቄ ቅድም የጸጋ ስጦታዎችን ዘርዝረናል፣ እንዳትረሱ። የጸጋ ስጦታዎችን ዘርዝረናል። የጸጋ ስጦታዎችን ዘርዝረናል ማለት ቅድም ምን የሚል መጨረሻ ስምንተኛ እና ዘጠነኛ የጸጋ ስጦታዎች ምን ነበሩ? በልሳን መናገር አንዱ ነው። Okay። ከዛ ልሳንን ደግሞ መተርጎም ደግሞ ዘጠነኛው ስጦታ ነው። ስምንተኛው በልሳን መናገር ነው። ዘጠነኛው ምንድን ነው? ያንን ልሳን መተርጎም ይባላል። እሺ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ እንዲህ ይላል። ፍቅር ከሁሉ ይበልጣል ብሎ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13ን ከጨረሰ በኋላ አንደኛ ቆሮንቶስ ምዕራፍ 14 ላይ እንዲህ ብሎ ይናገራል። Guys፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ ይላል። Okay፣ ትንቢት ሲባል by the way እዚህ ጋር በኋላ የሆነ የምላችሁ ነገር አለ። አሁን በዚህ ዘመን እንዳለው አይነት ትንቢት አይደለም። By the way እዚሁ ጋር ቅዱስ ጳውሎስ ስለሚናገር ትንቢት ሲባል በመጀመሪያው ቤተክርስቲያን የነበረው ትንቢት ገብቷችኋል guys? ባል ታገኛለህ፣ ሚስት ታገኛለሽ፣ ሀብታም ትሆኛለሽ፣ እንዲህ ትሆኛለሽ፣ እንዲህ ትሆኛለሽ፣ እንደዚህ አይነት ትንቢት አልነበረም። ምን አይነት ትንቢት እንደሆነ በኋላ ላይ ደግሞ አነብላችኋለሁ እዚሁ ክፍል ላይ ታች ላይ ስለሚገልጸው ማለት ነው። ትንቢት ሲባል አሁን በዚህ ዘመን እንደምናውቀው ትንቢት እየተባለ የሚቀለደው አይነት ትንቢት አይደለም። ይሄ ዝም ብሎ ይሄ ምንድን ነው ብልጽግና የሚመስል ነገር አለ፣ prosperity የሚመስል ነገር፣ everything ከማግኘት ጋር ከማግኘት ጋር ከማግኘት ጋር የሚመስል ነገር፣ more of ሰዎች ክርስትና ህይወታቸው ላይ spiritual life ኣቸው ላይ እንዲጠነክሩ የሚያጸናቸው የሚያበረታቸው ሳይሆን more ከማግኘት ጋር። በደንብ ተከታተሉ። አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ይላል? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። Okay፣ ቁጥር 2 በጣም ብዙ ጊዜ የምትነሳ ጥቅስ ናት። ብዙ ጊዜ በደንብ አስተውሉ guys። አንደኛ ቆሮንቶስ ምዕራፍ 14 ሙሉውን ስለምንሄድ ግልጽ ስለሆነ፣ ሙሉውን ስላችሁ የተወሰነውን ያው ከላይ ከላይ እያነበብ፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። ምን? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል ይላል። ምን አለ? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል ይላል። በልሳን የሚናገር ለማን ነው የሚናገረው? እቺ ጥቅስ ትያዝና ለእግዚአብሔር ነው እንጂ ለሰው አይናገርም የሚያስተውለው የለም እየተባለ ሁሉም ሰው በየቦታው የሚባለው ነገር፣ እኔ ቃሉንም ስለሚከብደኝ ነው፣ እትት ፕትት ውትት እንደሚባለው እሱን ነገር ሰዎች በየቦታው gibberish የሆነ ነገር ይለቃሉ። ቅዱስ ጳውሎስ ግን ምን እያለ ነው guys? አሁን የምነግራችሁ ነገር በኋላ ሙሉ አውዱን ይዘን ስንሄድ በደንብ ግልጽ እየሆነላችሁ ስለሚመጣ፣ ቅዱስ ጳውሎስ እዚህ ጋር በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የተባለው ቅድም አስተውሉ ምን ብያችሁ ነበረ? ከጸጋ ስጦታዎች ውስጥ በልሳን መናገር አንዱ ነው። ልሳንን መተርጎም ሁለተኛው ነው። ቅዱስ ጳውሎስ እዚህ ጋር በልሳን የሚናገር ሲያለው ተርጓሚ በሌለበት ቆሮንቶስ ቤተክርስቲያን ውስጥ አንደኛው ትልቁ ችግር የነበረው ይሄ ነው። በልሳን የሚናገሩ ልሳን የሚተረጉሙ ሰዎች ሳይኖሩ በልሳን የሚናገሩ ሰዎች ዝም ብለው ልሳን ይናገራሉ። በኋላ በደንብ ጳውሎስ ግልጽ እያደረገው ስለሚሄድ ቅዱስ ጳውሎስ guys በደንብ ስሙኝ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ሲባል ምን ማለት ነው? ልሳን ይናገራል፣ ነገር ግን ትርጉም የለም። ልሳን ማለት ቋንቋ እንደሆነ በደንብ በኋላ ያብራራዋል። ስለ language ነው አሁንም እያወራ፣ ዓለም ላይ ስለሚታወቅ ቋንቋ። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም። Of course ትርጉም በሌለበት፣ ለምሳሌ አሁን እኛ ህብረት ውስጥ 1000 ሰው ተቀምጠናል። 1000 ሰው አብረን ተቀምጠናል። እኔ ለምሳሌ ከመሬት ተነስቼ ቻይንኛ መንፈስ ቅዱስ ገለጠና ቻይንኛ ብናገር ለእግዚአብሔር እንጂ ለሰው አይናገርም፣ ተርጓሚ ከሌለ በስተቀር። እኔ ለምሳሌ መናገር ከሆነ የተሰጠኝ የጸጋ ስጦታ ቻይንኛ መናገር ከሆነ፣ ልሳን የሚተረጉም ሰው ደግሞ ቦታው ላይ ከሌለ፣ ቆሮንቶስ ቤተክርስቲያን ውስጥ አንዱ ችግር ይሄ ነበር ብያቸዋለሁ። ልሳን ዝም ብሎ ይናገራሉ፣ ራሳቸውን ለማሳየት ለመታበይ ይናገራሉ። ተርጓሚ በሌለበት ዝም ብሎ ያወራሉ። እኔ ቻይንኛ ብናገር እዚህ ጋር 1000 ሰው አለ። በመንፈስ ቅዱስ ልሳን ቻይንኛ ብናገር የሚተረጉም ሰው ከሌለ ለማን ነው የምናገረው? ለእግዚአብሔር እንጂ ለሰው አይደለም። ለማን ነው እየተናገርኩ ያለሁት? ለእግዚአብሔር ነው። ለምን? ህብረት ውስጥ ያላችሁ እዚህ 1000 ሰዎች ቻይንኛ አትረዱማ። ለእናንተ እንዴት እናገራለሁ? አልገባችሁም። ሲጀመር የምናገረውም ነገር ለማን ነው እየተናገርኩ ያለሁት? ሁሉን ነገር የሚረዳው ለእግዚአብሔር ነው እየተናገርኩ ያለሁት። በደንብ አስተውሉ። በልሳን የሚናገርስ የሚለው እዚህ ጋር ቃሉ በደንብ ይሰመርበት። በልሳን የሚናገርስ የሚለው ልሳን እየተናገረ actual ዓለም ላይ ያለ ቋንቋ፣ ነገር ግን ተርጓሚ ልሳን የሚተረጉም ሰው ደግሞ በሌለበት ሁኔታ ነው ጳውሎስ እያለ ያለ። በደንብ በኋላ ግልጽ ስለሚያደርገው የሚያስተውለው የለምና። Of course እንዴት የሚያስተውለው ይኖራል guys? እኔ ቻይንኛ ብናገር ህብረት ውስጥ የሚተረጉም ሰው ከሌለ፣ ለምሳሌ እናንተ አሁን 1000 ሰዎች አማርኛ ተናጋሪ ናችሁ ብል አማርኛ ነው የምትሰሙት፣ ሁላችሁም ትሰማላችሁ። Of course ቻይንኛ ብናገር ይሄን ልሳን የሚተረጉም ሰው ከሌለ ማህበር ውስጥ እዚህ 1000 ሰው ውስጥ የሚያስተውለው ሰው የለም። Of course የለም። ለዛ ነው ለእግዚአብሔር እንጂ ለሰው አይናገርም የተባለው። ለዛ ነው። ለእናንተ እየተናገርኩ አይደለም። እኔ አሁን ቻይንኛ ብናገር ለእግዚአብሔር ነው፣ እግዚአብሔር ሁሉን ስለሚረዳ፣ okay፣ የጸጋ ስጦታው ምንጭ እሱ ስለሆነ። የሚያስተውለው የለም ሲባል of course የሚያስተውለው የለም። እናንተ 1100 ሰዎች እዚህ ጋር ያላችሁ ሰዎች እኔ ቻይንኛ ብናገር በህብረት ውስጥ አታስተውሉ። የሚያስተውሉ የለም። ለምን? የሚተረጉም ሰው ስለሌለ። በደንብ አስተውሉ። የሚተረጉም ሰው ስለሌለ። ልሳን ቢናገርስ የሚለው ቃል፣ የሚናገርስ የሚለው ቃል ተርጓሚ በሌለበት ነው። በመንፈስ ግን ሚስጥርን ይናገራል። Of course ለእናንተ የሚያስተውለው የለም ካለ በኋላ እኔ የምናገረው ነገር ለእናንተ እስካልተረጎመ ድረስ ሚስጥር ነው። Okay፣ ለምሳሌ በቻይንኛ፣ ቻይንኛን እንግዲህ ደጋገምኩት ይቅርታ። በቻይንኛ ስለ ክርስቶስ ኢየሱስ አምላክነት፣ ክርስቶስ ኢየሱስ ስለሰራው ቤዛነት ስራ ብናገር በመንፈስ ቅዱስ ሆኜ ለእናንተ ግን ሚስጥር ነው። ለምን? የሚተረጉም ሰው ስለሌለ። Okay፣ የሚተረጉም ሰው ስለሌለ ለእናንተ ምን ይሆናል? ምስጢር ነው። ለዛ ጳውሎስ ምን አለ? በመንፈስ ግን ሚስጥርን ይናገራል። በመንፈስ ቅዱስ ሆኖ ሚስጥርን ነው የምናገረው። ለዛም ነው ከላይ ለእግዚአብሔር እንጂ ለሰው አይናገርም የተባለው ለዛ ነው። ጳውሎስ by the way ይሄንን አንደኛ ቆሮንቶስ 14 ሙሉን በደንብ ስሙ። ሙሉን በኋላ ስናነብ ትረዳላችሁ። ይሄንን act ሁላ እየወቀሰ ነው የሚመጣው። ልክ እንዳልሆነ እየተናገረ ነው የሚመጣው። ስለዚህ ቁጥር 2 ላይ ያለውን በምን ተስማማን? ከዛ comment አበራላችኋል። በደንብ ስሙ። አንዴ revise ላድርግላችሁ ባጭሩ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ሲባል፣ በልሳን የሚናገር ሲባል ምን ማለት ነው? ልሳን የሚናገር ሰው አለ። ዓለም ላይ የሚታወቅ ቋንቋ የሚናገር ሰው አለ። ለምሳሌ እንዳልኳችሁ ቻይንኛ፣ ነገር ግን ተርጓሚ የለም። ተርጓሚ ስለሌለ ያ ሰው፣ እኔ ለምሳሌ ቻይንኛ ብናገር ለእግዚአብሔር ነው የምናገረው፣ እግዚአብሔር ሁሉን ሰሚ ስለሆነ። ከህብረት ውስጥ ግን እናንተ ቻይንኛ የሚናገር ሰው ማህበር ውስጥ ወይ ደግሞ እዛ ህብረት ውስጥ ስለማይኖር አሰሙኝም። የሚያስተውለው የለምና የተባለው ህብረት ውስጥ የሚያስተውለው ሰው ስለሌለ ነው። በመንፈስ ግን ሚስጥርን ይናገራል። Of course ስለ ክርስቶስ ኢየሱስ የእግዚአብሔርን ታላቅ ስራ በቻይንኛ ብነግራችሁ ቻይንኛ ስለማትችሉ ልሳኑን የሚተረጉም ሰው ስለሌለ ምን ይሆናል? በመንፈስ ምስጢርን እየተናገርኩ ነው። Period። ይሄ ነው እዚህ ጋር አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ የተቀመጠው ሀሳብ ይሄና ይሄ ብቻ ነው፣ ሌላ የለም። እንዲሁ ዝም ብለህ በሚታወቅ ቋንቋ እንደሆነ ቅዱስ ጳውሎስ በሚገርም ሁኔታ ነው breakdown እያደረገው የሚመጣው። በሚገርም ሁኔታ ነው breakdown እያደረገ የሚመጣው። Okay። ስለዚህ አንድ comment ወላ አድርግላችሁና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ ያለው ሀሳብ ግልጽ ነው። በኋላ ይሄ ችግር ራሱ ቤተክርስቲያኒቷ ውስጥ ያጋጠመ ችግር እንደሆነ፣ ዝም ብሎ ልሳን እየተናገሩ ነገር ግን ተርጓሚ በሌለበት ቦታ ይሄን ነገር እየተናገሩ እንደሆነ ቅዱስ ጳውሎስ በደንብ ያብራራዋል። ግልጽ ነው ቁጥር 2 ላይ ያለው ሀሳብ። Okay። በጣም ጥሩ፣ በጣም ጥሩ። ግልጽ ከሆነሽ ከዛ ወደ ታች እያነበብን እንሄዳለን። በተቻለ መጠን እሺ፣ ስለዚህ ቁጥር 2ን ከጨረስ ወደ ቁጥር 3 እንሂድ። ቁጥር 3 ላይ እንዲህ ብሎ ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ቅድም እንዳልኳችሁ ይሄ ትንቢት ተብሎ ሲነገር guys አስተውሉ። ይሄ ብር አግኝተሻል፣ ሀብታም ትሆኛለሽ፣ አሜሪካ ትሄዳለህ፣ አሜሪካ ትሄጃለሽ፣ እንደዚህ አይነት ትንቢት አይደለም። እዚህ ጋር ቅዱስ ጳውሎስ ትንቢት እየተባለ ሲነገር እንደዚህ አይደለም። እዛ ቁጥር 3 ላይ ምን ይላል? ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ለምን? ለማነጽ። አሜሪካ ትሄዳለህ፣ DV ደርሳል፣ ሀብታም ትሆናለህ፣ እንዲህ ትሆናለህ፣ ምንድን ነው መኪና ታገኛለህ፣ እንዲህ ትሆናለህ የሚሉ ነገሮች አይደለም። እዚህ ጋር ለማነጽ፣ ሰውን የሚያንጽ፣ ክርስቲያኖችን ህብረቱን የሚያንጽ፣ ለመምከር፣ okay፣ ለማጽናናትም ለሰው ይናገራል። ህብረቱን ለማጽናናት ዞሮ ዞሮ ዋናው ዓላማ የጸጋ ስጦታዎች ምንድን ነው? ቤተክርስቲያንን ለማጽናት ስለሆነ ነው ዋናው ራሱ ዓላማ። በልሳን የሚናገር ግን ራሱን ያንጻል። በደንብ አስተውሉ። እዚህ ጋም ቅዱስ ጳውሎስ መጥቶ ምን አለ? በልሳን የሚናገር፣ ቁጥር 2 ላይ በልሳን የሚናገር ያልኳችሁ ምንድን ነው? ልሳኑን ይናገራል፣ ዓለም ላይ የሚታወቅ ቋንቋ ይናገራል። ነገር ግን ተርጓሚ በሌለበት፣ ልሳኑ የሚተረጉም ደግሞ ሌላ ጸጋ ነው ብያቸዋለሁ አይደል? ተርጓሚ በሌለበት ነው። አሁንም ቅዱስ ጳውሎስ ያንን ያመጣና ቁጥር 4 ላይ በልሳን የሚናገር ራሱን ያንጻል። Which means ቅድም እንዳልኳቸው ራሴ ምሳሌ አድርጌ አሁንም ልናገር። ለምሳሌ በመንፈስ ቅዱስ ነው አይደለ ልሳኑን የሚናገሩት? በመንፈስ ቅዱስ ልሳኑን ሲናገሩ ተርጓሚ በሌለበት ከሆነ ያ የሚናገረው አካል በመንፈስ ቅዱስ እንደመናገሩ ራሱን ነው የሚያንጸው፣ ራሱን ብቻ። ትንቢትን የሚናገር ግን ማህበሩን ያንጻል አለ ጳውሎስ። ንጽጽር ላይ ያቀርባቸዋል። አሁን እዚህ ጋር በልሳን መናገርና በትንቢት መናገር፣ ቁጥር 3 ላይ ትንቢትን መናገር ለማነጽ፣ ለመምከር፣ ለማጽናናትም ለሰው ይነገራል ትንቢት ተብሎ ተናገረ። ቁጥር 4 ላይ በንጽጽር ያቀርባቸዋል። ምንና ምንን ነው እያወዳደረ ያለው ቅዱስ ጳውሎስ? ቁጥር 4 ላይ ስትመለከቱ ልሳን ተናጋሪ አለ። ተርጓሚ በሌለበት ልሳን የሚናገር ሰው ራሱን ነው የሚያንጸው፣ ማህበሩን አይደለም። ለምን? ያንን ነገር የሚያስተውለው ሰው ስለሌለ ራሱ understand ስለሚያደርገው የሚናገረውን ነገር በመንፈስ ቅዱስ ነው፣ ማንም የሚያስተውለው የለም። በመንፈስ ቅዱስ ሆኖ ሚስጥርን ይናገራል እንደተባለ። በትንቢት የሚናገር ሰው ግን ይላል ጳውሎስ፣ ቅዱስ ጳውሎስ ምን አለ? ማህበሩን ነው የሚያንጸው። በትንቢት የሚናገር ምን ማህበሩን ያንጻል። ይሄ ግን በልሳን የሚናገረው ግን ተርጓሚ ስለሌለ ጳውሎስ ስለሱ እያወራ እንደሆነ የምታውቁት ምን ይላል? ራሱን ነው የሚያንጸው ማህበሩን አይደለም እያለ ነው። ቁጥር 4 ላይ በደንብ አስተውሉ። ቁጥር 5 ላይ በደንብ አስተውሉ። እዚህ ጋር ግልጽ ያደርጓል ቅዱስ ጳውሎስ። ቅድም ያልኳችሁ ምንድን ነው? በልሳን የሚናገር የሚለውን ነገር ልሳን ተናጋሪ ያለ፣ ልሳን ግን ተርጓሚ በሌለበት scenario ነው ይህ ነገር እየተፈጠረ ያለው። ሁላችሁ በልሳኖች ልትናገሩ እወድ ነበረ። ምን አለ? አሁንም ሁላችሁ በልሳኖች መናገር ግዴታ አለባችሁ እያለ አይደለም ጳውሎስ። ለምን? ራሱ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ላይ ሁሉ ልሳን ይናገራሉ ነው ብሏል። ጸጋ ስጦታን የሚሰጠው መንፈስ ቅዱስ ስለሆነ ለአንዳንዱ ልሳን መናገር ለአንዱ መተርጎም የተለያየ ስጦታ ነው። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ደስ ይለኝ ነበር ብትናገሩ እወድ ነበር ማለት የእሱን ፍላጎት ነው የተናገረው። መንፈስ ቅዱስ ግን ዓላማው ሌላ ነው። ልሳን እንዲናገር የጸጋ ስጦታ የሚሰጣቸው አካላት አሉ፣ vice versa። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ አለ። ከምን ይልቅ? ልሳንን ከምትናገሩ ይልቅ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ ካለ በኋላ ማህበሩ ይታነጽ ዘንድ፣ በደንብ አስተውሉ guys፣ እዚህ ጋር ስሙኝ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ምን አለ? ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም። ቅድም እንዳልኳችሁ ምንድን ነው ልሳን ተናጋሪው ራሱ ተርጓሚ በሌለበት እንደሆነ ቅዱስ ጳውሎስ እዚህ ጋር confirm አደረገልን። ምን ብሎ? ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም፣ የሚናገረው ልሳን ዓለም ላይ ያለ ቋንቋ ነው እንዳልኳችሁ መተርጎም አለበት። ንግግሩን ካልተረጎመ ግን በልሳኖች ከመናገር ይልቅ ትንቢትን መናገር ይበልጣል። ስለዚህ ተርጓሚ በሌለበት ቦታ ልሳንን ዓለም ላይ ያለ ቋንቋን ከመናገር ይልቅ ትንቢትን መናገር ማህበሩን ያንጻል፣ ይጠቅማል እያለ ነው ቅዱስ ጳውሎስ። ራሱ ምን confirm አደረገልን? መተርጎም እንዳለበት ያ ልሳን ደግሞ እዚህ ጋር አስቀመጠ። ስለዚህ ቁጥር 2 ላይ ልሳንን የሚናገር ብሎ ቅዱስ ጳውሎስ በሚናገርበት ሰዓት ስለምን እያወራ ነው ማለት ነው? ልሳን ተናጋሪ ያለ ተርጓሚ ደግሞ በሌለበት ሁኔታ ያለን ነገር ነው እያወራ ያለው ማለት ነው። ጥሩ፣ ቁጥር 6 ላይ እንደዚህ ይላል ቅዱስ ጳውሎስ። አሁን ግን በደንብ ተከታተሉ guys፣ እኔ verse by verse ነው የምናያቸው። አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር፣ ቅዱስ ጳውሎስ የሚለው ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር፣ እሺ፣ በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ?
ወደ እናንተ መጥቼ በልሳኖች ብናገር፣ አሁንም እዚህ ጋር ቅዱስ ጳውሎስ በልሳኖች ብናገር እያለ ያለው ምንድን ነው? ተርጓሚ ከሌለ እያለ ነው። Okay፣ በልሳኖች ብናገር፣ ከዛ ምን አለ? በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ፣ የተናገርኩትን ነገር ወይ በመግለጥ ወይ በትንቢት ወይ በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? ምን እጠቅማችኋለሁ እያለ ነው ጳውሎስ። ስለዚህ ልሳን የሚባለውን ነገር actual language ተርጓሚ በሌለበት ዝም ብዬ ወይ በትምህርት ካልገለጥኩት ወይ በትንቢት ካልገለጥኩት ወይ በእውቀት ወይ በመግለጥ ይህን ነገር ካልገለጥኩት ምን ይጠቅማችኋል? ምን እጠቅማችኋለሁ ይላል ጳውሎስ። ከዛ ከምን ጋር ያገናኘዋል? ቁጥር 7 እና ቁጥር 8ን፣ ነፍስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋ ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገለጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? ይላል ጳውሎስ። መለከት ለምሳሌ አለ አይደል? አሁን ለምሳሌ መለከት እንዲህ ነገስታት ውጊያ ምናምን ሲዋጉ እንደምታውቁት መለከት ሲነፋ አይነት አለው አይደለ? ለጦርነት ተዘጋጁ ሲባል የሚነፋና ለደስታ ምናምን የሚነፋው መለከት አነፋፉ ራሱ ይለያያል። Okay። ስለዚህ ይህ መልእክቱን የሚደርሰው ለምሳሌ ልክ መለከት ሲነፋ ለጦርነት ሲሆን audience ኡ አለ አይደል? ተቀባዩ ያን መለከት ሲነፋ audience ኡ አለ ለጦርነት መሆኑን አሁን okay ጦርነት መጥቷል መዘጋጀት አለብን ብሎ ያ audience ይረዳል። መሀል ላይ ግን ግልጽ ካልሆነ እያለ ነው by the way ጳውሎስ፣ መለከት የማይገለጥን ድምፅ ቢሰጥ፣ ግልጽ ያልሆነ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? ከመለከት የሚወጣው ድምፅ ግልጽ ካልሆነ ለጦርነት ማን ይዘጋጃል? በምን ያውቁታል ያንን ድምፅ? እንደዛውም እያለ ነው። አንተ በልሳን ብትናገር ማንም በማይገባው language፣ understand በማይደረግ ወይ ደግሞ በማይተረጎም language፣ ማህበሩ በማያውቀው language ብትናገር ምን ይጠቅማቸዋል እያለ ነው። እሺ ይቀጥላል። እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? የሚገርም ነው። እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና። ሰዎች የማያስተውሉት ከሆነ ምን ለነፋስ የምትናገሩ ነው የምትሆኑት። ቁጥር 10 ላይ እንደዚህ ይላል። በዓለም ምናልባት ቁጥር የሌለው፣ አስተውሉ። ከላይ ጀምሮ ዓለም ላይ ስላለ ቋንቋ እየተናገረ መሆኑን ቅዱስ ጳውሎስ ቁጥር 10 ላይ መጥቶ ግልጽ ያደርገዋል። ምን አለ? በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ምን አላልኳችሁ? በዓለም ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋም የሌለው ሕዝብ የለም። Actual ዓለም ላይ ስላለ language ይሄ ልሳን የሚባለው ነገር መሆኑን ቅዱስ ጳውሎስ ቁጥር 10 ላይ እንዲህ ይናገራል። በደንብ አስተውሉ። በዓለም ምናልባት ቁጥር የሌለው ቋንቋ አይነት፣ ብዙ አይነት ቋንቋ አለ ዓለም ላይ። ቋንቋም የሌለው ሕዝብ የለም። Language የሌለው የትኛውም ሕዝብ የለም። ይሄ ልሳን የሚለው ከምን ጋር አገናኙ መጥቶ actually ዓለም ላይ የሚታወቅ language እንደሆነ እየነገረ ነው ቅዱስ ጳውሎስ። ይሄ ምንም በማንም ሕዝብ በማንም ማህበረሰብ የማይታወቅ language አይደለም ይሄ። Okay ይቅርታ። ቁጥር 11 ላይ እንዲህ ይላል ቅዱስ ጳውሎስ፣ እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ። በልሳን ስለመናገር መጥቼ ልሳን ብናገር ለእናንተ ምን ይጠቅማችኋል ካለ እያለ ከመጣ በኋላ ዓለም ላይ ብዙ አይነት language ኦች አሉ፣ ብዙ አይነት ቋንቋዎች አሉ ካለ በኋላ ቅዱስ ጳውሎስ ቁጥር 11 ላይ ምን አለ? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ እሆናለሁ። በቃ የቋንቋውን ፍቺ ባላውቅ ለሚናገረው ምን ሆናለሁ? እንግዳ እሆናለሁ። ስለዚህ የማይታወቅ ቋንቋ ወይ ደግሞ የማይተረጎም ልሳን ዓለም ላይ ያለ ቋንቋ ነው። ነገር ግን ተርጓሚ በሌለበት ሁኔታ ብትናገር ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዳልኳችሁ እኔ ቻይንኛ ባወራ እዚህ ጋር እንዳልኳችሁ ነው፣ almost 1000 ሰው አለ። ቅድም እንዳልኳችሁ ቻይንኛ ባወራ የሚተረጉም ሰው ከሌለ እኔም ለእናንተ ማወራው ነገር እናንተም ለእኔ እንግዳ ነው የምትሆኑት፣ እኔም ደግሞ ለእናንተ እንግዳ ነው የምሆነው ጳውሎስ እያለ ነው። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ እያለ ቅዱስ ጳውሎስ ይናገራል። Okay፣ ዋናው ዓላማ ምንድን ነው? ቅድም እንዳልኳችሁ የጸጋ ስጦታ ቤተክርስቲያን ምን ማድረግ አልኳችሁ? ማነጽ። ቁጥር 13 ላይ በጣም መሰረታዊ ነገር ይናገራል guys። ቅድም ልሳን ቋንቋ እንደሆነ ቅዱስ ጳውሎስ እዚህ ጋር በግልጽ ሲናገር እንመለከታለን፣ አውዱን ጠብቀን ስንረዳ። ቁጥር 13 ላይ እንደዚህ ይላል፣ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። ቅድምም ብያችሁ ነበረ። በልሳን የሚናገር ቁጥር 2 ላይ ቁጥር 4 ላይ በልሳን መናገር የሚለው ተርጓሚ በሌለበት ነው ብያችሁ ነበር። እሱን ይዘን አይደል እንዳለ የመጣ ነው። ተርጓሚ በሌለበት actual ቋንቋ መሆኑን ጳውሎስ ራሱ ነግሮናል። ቁጥር 10ን 11ን 12ን ስታነቡ በልሳን የሚናገር ምን አለ ደግሞ ቁጥር 13 ላይ እንዲተረጉም ይጸልይ። ምን እንዲል ይጸልይ? እንዲተረጉም። ተርጓሚ በሌለበት ሁኔታ ነው። የቆሮንቶስ ቤተክርስቲያን አንድ ከገጠማት ችግሮች ውስጥ ምንድን ነው? ልሳን የሚናገሩ አሉ፣ ልሳኑን ይናገሩታል፣ ተርጓሚ ግን የለም።
ልሳኑን ይናገራሉ፣ ተርጓሚ የለም። ስለዚህ ቅዱስ ጳውሎስ ምን አለ? ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። ምን እንዲል? እንዲተረጉም ይጸልይ። መጸለይ አለበት። ይሄ ምን ያሳየናል? ተርጓሚ እንዳልነበረ። Okay፣ ምን ያሳየናል? ተርጓሚ እንዳልነበረ። በጣም ግልጽ ነው። By the way ቅዱስ ጳውሎስ በጣም ግልጽ በሆነ ሁኔታ ነው እያስቀመጠ ያለው። እንቀጥል። እሺ፣ አንዴ ቆይ እናንተ ሰዎች comment ላብራና ግልጽ ነው እስካሁን ያለው ነገር። እኔም አንዴ የውሃ break ልውሰድ። ከላይ ጀምሮ ያለውን ስንመለከት ቋንቋ እንደሆነ ተስማምተናል አይደል guys? ልሳን የሚለው ነገር actually ዓለም ላይ የሚታወቅ ቋንቋ መሆኑን አይደል በደንብ ተግባብተናል። በጣም ጥሩ። እሺ፣ ቁጥር 10 እና I think 13 ላይ ሁለት ጥያቄ አይቻለሁ። እሺ፣ tap tap እያደረጋችሁ በደንብ ቀጥሉ። እሺ፣ ዓለም ላይ የሚታወቅ ቋንቋ መሆኑን ተስማምተናል። By the way እንቀጥላለን። ቅድም እንዳልኳችሁ የአዲስ ኪዳኗ ቤተክርስቲያን ዛሬ እንዲህ ወንጌላውያን ነን፣ እንዲህ ነን፣ እንዲህ ነን የሚሉ ሰዎች ምን ያህል የጌታን ትእዛዝ እየጣሱ እንደሆነ ደግሞ ሙሉ ክፍሉን ስናነብ ትመለከታላችሁ። በደንብ አስተውሉ። ቁጥር 10 ላይ guys ምን መሰላችሁ? አንድ ሰው ሲጠይቀኝ በዓለም ምናልባት ቁጥር የሌለው፣ ቅዱስ ጳውሎስ በልሳን ብናገር okay መተርጎም ከሌለ፣ ተርጓሚ በሌለበት ሁኔታ condition ኑን ከተናገረ በኋላ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቁጥር የሌለው ማለት ብዙ አይነት ቋንቋ አለ ማለት ነው። ቁጥር የሌለው የቋንቋ አይነት ይኖራል ማለት ብዙ አይነት language አለ ዓለም ላይ እያለ ነው ቅዱስ ጳውሎስ። ቋንቋ የሌለውም ሕዝብ የለም። Society እስካለ ድረስ ሁሌም language አለ እያለ ነው። Okay፣ ስለዚህ በልሳን መናገር፣ ልሳን መናገር የሚለውን ከምን ጋር ነው ቀጥታ እያገናኘ ያለው? Actually ዓለም ላይ የሚታወቅ language ነው። በቃ አንደኛ ቆሮንቶስ ምዕራፍ 14 ላይ ራሱ ያለው ቁጥር 13 ላይ ቅድም እንዳልኳችሁ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። ቅድም ምን ብያችሁ ነበር እንዳትረሱ። ይሄ condition ቆሮንቶስ ቤተክርስቲያንን ያስቸግራት አንዱ ምንድን ነው ብያችኋለሁ። በጣም መሰረታዊ ነገር ስለሆነ ልሳን የሚናገሩ ሰዎች አሉ፣ ነገር ግን ተርጓሚ የለም። ተርጓሚ በሌለበት ዝም ብሎ ልሳኑን ይናገራሉ። ተርጓሚ በሌለበት ደግሞ እያለ ነው ጳውሎስ። Okay፣ ለዛ ነው ከመጀመሪያው ጀምሮ በልሳን የሚናገር ለእግዚአብሔር ይናገራል፣ ማንም የሚያስተውለው የለም እያለ የሚናገረው ለዛ ነው። ስለዚህ እንዲተረጉም ይጸልይ ከተባለ ተርጓሚ ስለሌለ በልሳን ቢናገርም እንዲተረጉም ወይ ደግሞ ራሱ እንዲተረጉም፣ የመተርጎም ጸጋ ሌላ ነው ብያችሁ የለ ቅድም? የመናገር ጸጋ አለ፣ የመተርጎም ጸጋ አለ። የመተርጎም ጸጋንም እንዲያገኝ ደግሞ ይጸልይ ይላል። የመተርጎም ጸጋንም እንዲያገኝ ይጸልይ ይላል። ከዚህ አንጻር ነው የምንመለከተው። Okay፣ tap tap ኡን tap tap ኡን ቀጥሉ ቀጥሉ ትላለህ። እሺ፣ አሁንም በጣም ግልጽ እያደረገው ነው የሚሄዱ ጳውሎስ ወደ ታች ክፍሉን ስትመለከቱት። Okay፣ እሺ። ስለዚህ ከዛ ቁጥር 14 ላይ እንደዚህ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል። አሁንም በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው እያለ ያለው ተርጓሚ በሌለበት ሰዓት ላይ የምንናገረው ልሳን ነው። Okay፣ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እሺ፣ ቁጥር 15 ላይ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እጸልያለሁ። Okay፣ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? Guys አያችሁ አይደል? ዓለም ላይ የሚታወቅ language መሆኑን ከላይ ጀምሮ አይተናል። ተርጓሚ በሌለበት ሁኔታ ደግሞ ምን እያለ ነው ጳውሎስ? እንዲያማ ካልሆነ okay፣ አንተ በመንፈስ ብትባርክ፣ አንተ በመንፈስ ብትባርክ ባልተማሩት ስፍራ ማለት ያው of course የእግዚአብሔርን ነገር ሁሉ በደንብ understand ያላደርጉ ማለት ነው። ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ለዚህ ነው እኔ ቻይንኛ በቻይንኛ ለምሳሌ ቅድም ቻይንኛ ደጋግሜ ምሳሌ ተጠቅሜያለሁ። በቻይንኛ በባርካችሁ እንዲህ ምን እንዳልኩ ሳታውቁ እናንተ እንዴት ነው ምን እንዳልኩ ሳታውቁ እንዴት ነው አሜን የምትሉት? ጳውሎስ እንደዛ ነው እያለ ያለው። By the way ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? እኔ በቻይንኛ በባረከ እንዴት አሜን ትላለህ? የምለውን ነገር ሳታውቅ። ይሄንን ነው እያለ ያለው። ተርጓሚ መኖር አለበት ግዴታ ነው እያለ ያለው ጳውሎስ። እሺ፣ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። Okay፣ እኔ of course ያንን ልሳን ልናገር እችላለሁ፣ ያንን language ዓለም ላይ ያለ language ልናገር እችላለሁ፣ ሌላው ግን አይታነጽበትም። ጳውሎስ ነው እያለ ያለው። ሌላው ምን አይልም፣ አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ቅዱስ ጳውሎስ boast እያደረገ ምን አለ?
ከሁላችሁ ይልቅ እኔ በልሳኖች እናገራለሁ አለ ቅዱስ ጳውሎስ። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ፣ በደንብ አስተውሉ እዚህ ጋር። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር ማለት ነው ህብረት ውስጥ እልፍ ቃላት በልሳን ከመናገር ይልቅ፣ አሁንም ተርጓሚ በሌለበት ቦታ ነው እያለ ጳውሎስ። በማህበር እልፍ ቃላትን በልሳን ከመናገር ይልቅ፣ ተርጓሚ በሌለበት ቦታ በልሳን ከምናገር፣ ዓለም ላይ በሚታወቅ language ማህበሩ በማያውቀው ከምናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። ማህበሩ ህብረቱ በሚያውቀው አምስት ቃላትን ልናገር እወዳለሁ። እልፍ ነገር ብታወራ፣ ቅዱስ ጳውሎስ ምን እያለ ነው? ምንም አይነት ነገር ብትናገር፣ እኔ በቻይንኛ ብዙ ነገር ባስተምር፣ ብባርክ፣ ምን ብል ምን ብል፣ ተርጓሚ ከሌለ፣ እናንተ ያን ነገር understand ካላደረጋችሁት ምንም ጥቅም የለውም። እንዲህ ከማደርግ ይላል ጳውሎስ፣ እልፍ ቃላትን በዚህ መልኩ ከማወጣ፣ በአማርኛ አይደል እየተግባባን ያለ ነው፣ አምስት ቃላትን እኔ ለእናንተ አምስት አማርኛ ቃላትን ብናገር ይሻላል እያለ ነው ጳውሎስ። Okay። ከዛ ቅዱስ ጳውሎስ ምን አለ? ይሄ ነገር ይሄ ልምድ መቅረት እንዳለበት ደግሞ ሲያሳያቸው ምን እያለ ይመጣል? ወንድሞች ሆይ በአእምሮ ሕፃናት አትሁኑ። እንደዚህ አይነት ልምምድ የሚያደርጉ ሰዎችን ይገስጻቸው ጀመረው። Okay፣ ተርጓሚ በሌለበት ልሳን የሚናገሩ፣ actually ዓለም ላይ ያለ language የሚናገሩት ምን ይላቸዋል? በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እንግዲያስ በልሳኖች መናገር፣ አስተውሉ በደንብ። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። በልሳኖች መናገር ምልክቱ ለማን ነው ይላል? ለማያምኑ ሰዎች ምልክት ነው። ዝም ብለህ የክርስቲያን ህብረት ክርስቲያንን ብለህ አብረህ ተሰብስበህ ቁጭ ብለህ ሁሉም አሁን ልሳን የሚባለው ነገር እሱ ቅብርጥሴ ተውት። ይሄ መጽሐፍ ቅዱስን በቃ refute አደረግ ነው። መጽሐፍ ቅዱስ ላይ የሌለ ልሳን ግን ልሳን የሚባለው ነገር ለማያምኑ ምልክት ነው። Okay፣ የማያምኑ ሰዎች ያን ነገር ሲያዩ የእግዚአብሔርን ድንቅ ስራ፣ ለምን የሐዋርያት ስራ ምዕራፍ 2 ላይ ለምሳሌ ብትመለከቱ እነዛ በኢየሩሳሌም በዓለ ሃምሳን ለማክበር የመጡ ሰዎች ሐዋርያት ልሳን ሲናገሩ ተገርሞ ተደንቀው ነበር። ምልክት ሆኗቸው ነበር። Okay፣ የተወለዱበትን ቋንቋ language ይሰሙ ስለነበር ቅዱስ ጳውሎስ እንደዛ እያለ ነው። በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ለሚያምኑ ሰው ምልክት አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። ትንቢት ደግሞ ለክርስቲያኖች ለሚያምኑ ሰዎች ነው እያለ ነው ጳውሎስ። እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ፣ በደንብ አስተውሉ guys ምን እንደሚል ቅዱስ ጳውሎስ። እንግዲህ አንዴ ይቅርታ፣ ቁጥር 23 ላይ ነው ያለነው። Follow እያደረጋችሁ ነው ነበር፣ ይቅርታ። አብራችሁን በደንብ እየሄዳችሁ ነው አይደል? Follow up እያደረጋችሁ ጥቅስ ጥቅሱን አብራችሁ እየሄዳችሁ ነው አይደል? ግልጽ ነው። ግልጽ ያልሆነ ነገር ካለ comment ላይ ማሳውቁ። Okay፣ በጣም ጥሩ። ጥቅሱን በደንብ follow እያደረጋችሁ በጣም ግልጽ ስለሆነ ክፍሉ ግልጽ ነው። ቅዱስ ጳውሎስ እንደው በጣም ግልጽ በሆነ መልኩ ነው የሚያስቀምጠው። Okay፣ በጣም ጥሩ። ስለዚህ ቁጥር 23 ላይ ነበር። Let's proceed። ቁጥር 23 ላይ እንደዚህ ይላል። እንግዲህ ማህበር ሁሉ፣ ማህበር ማለት የክርስቲያኖች እንግዲህ ማህበር ነው። የመጀመሪያውን ቤተክርስቲያን ያስቧትና ማህበር አለ፣ ህብረት አለ። ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ሁሉም በልሳን ቢናገር፣ ተርጓሚ በሌለበት ዝም ብሎ ሁሉም በልሳን at the same time። ለምሳሌ እዚህ ውስጥ 900 ምናምን ሰዎች አለን አይደለ? እኔ ቻይንኛ ባወራ፣ የሆነ ሰው Japanese ቢያወራ፣ የሆነ ሰው አማርኛ ቢያወራ፣ የሆነ ሰው ኦሮምኛ ቢያወራ፣ የተለያዩ ዓለም ላይ ያሉ language ኦች እንግሊዝኛ ቢያወራ፣ ምን ቢል ሁሉም እኩል ቢያወሩ ይላል ጳውሎስ። ምን ይላል? ያልተማሩ ወይም ደግሞ የማያምኑ ሰዎች፣ ያልተማሩ ማለት ነገር እግዚአብሔርን ወይ ደግሞ እግዚአብሔርን አለ አይደል፣ የእግዚአብሔርን ትምህርት ወይ ደግሞ ነገር እግዚአብሔርን በደንብ understand ያላደረጉ ሰዎች ወይም ደግሞ አህዛቦች የማያምኑ ሰዎች ቢገቡ አብደዋል አይደል፣ አብደዋል አይሉምን ይላል። ለምን? ህብረቷን ዝም ብለህ ተሰብስበህ ተቀምጠህ ሁላችንም በራሳችን language፣ እኔ ቻይንኛውን፣ አንዱ አረብኛውን፣ አንዱ ፈረንሳይኛውን፣ ሁሉም እኩል ቢያወራ ድንገት የማያምኑ ሰዎች ቢገቡ እናንተም ቢሉ እንዴ እነዚህ ሰዎችማ አብደዋል ነው የሚሉት። አብደዋል አይሉምን ይላል ጳውሎስ። Actual ምድራዊ ለሆነ language አሁን ይሄ በየቦታው እትት ብትት ምናምን የሚባለው ይሄ babbling የሆነ ነገር መጽሐፍ ቅዱስ የማያውቀው ልሳን እሱ ተው፣ እሱ እንዲሁ ስታዩት ራሱ ያስታውቃል፣ ያስታውቃል። Okay፣ ያስታውቃል። ግን ይሄ ትክክለኛውን ልሳን ራሱ ጳውሎስ ምን እያለ ነው? ሁሉም ዝም ብሎ ልሳን ቢያወራ ያልተማሩ ሰዎች ወይም ደግሞ የማያምኑ አሕዛቦች ድንገት ቢገቡ አብደዋል አይሉምን ይላል።
Of course ይላሉ፣ አብደዋል ይላሉ። እንዴት አይሉ? እሺ፣ ሁሉ ትንቢት ቢናገሩ ግን፣ ትንቢት ቅድም ከላይ ምን ብያቸዋለሁ? ቤት ታገኛለህ፣ መኪና ታገኛለህ፣ ሀብታም ትሆናለህ የሚለው ትንቢት ሳይሆን የሚያጸና፣ የማጽናናት፣ የመምከር እንደዚህ እንደዚህ አይነት ትንቢት የሚባለው በመጀመሪያው ቤተክርስቲያን እሱ ነው። ማህበሩን የሚያጸና፣ okay፣ ማህበሩን የመምከር ከዚህ አንጻር ነው ትንቢት የሚባለው እንጂ ይሄ personal የሆነ ነገር፣ ይሄ የሀብት ስለዛ ትንቢት አይደለም የሚወራው። መጽሐፍ ቅዱሱ አያውቀውም እሱን። ሁሉም ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረ ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ድንገት ግን ትንቢት እየተናገረ አሁንም ጳውሎስ ምን እያለን? ተርጓሚ በሌለበት ቦታ ዝም ብሎ ልሳን መናገር ዓለም ላይ የሚታወቀውን ቋንቋ ራሱ ልክ አይደለም። ነገር ግን ትንቢት ከሆነ እውነትም በእግዚአብሔር በመካከላቸው ለምን የሚያንጽን ነገር ስለሆነ እየተናገሩ ያሉት፣ okay፣ የመምከርን ነገር ስለሆነ፣ የማጽናትን ነገር ስለሆነ እየተናገሩ ያሉት፣ እውነትም እግዚአብሔር በመካከላቸው ቢሆን ነው ብሎ እነዛ ሰዎች ቢገቡ እግዚአብሔርን ያመሰግናሉ ይላል ጳውሎስ። እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ቁጥር 26 ላይ እኔ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው። ለእያንዳንዱ ምን አለው? መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ዓላማው ቤተክርስቲያንን ማነጽ የጸጋ ስጦታ ዋናው ዓላማ ራሱ። ስለዚህ ጳውሎስ ምን አለ? ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለምን ይሁን? ለማነጽ ይሁን። ዋናው purpose ኡ ምንድን ነው? ለማነጽ ይሁን። በልሳን የሚናገር ቢኖር፣ አሁንም አስተውሉ። አሁን እነዚህ ጳውሎስ የሚናገራቸው ነገሮች ቅዱስ ጳውሎስ እየተናገረ ያለው actually መሬት ላይ ስላለ language ነው፣ ዓለም ላይ ስለሚታወቅ ቋንቋ በተደጋጋሚ ተናግሬዋለሁ። ግን ከቤተ ክርስቲያን ውጭ ያሉ ሰዎች እኔ babbling ኡን እስቲ ዝም ብላችሁ የሚባለው እትት ብትት ምናምን የሚባለው ነገር ይሄ mumbling ኡን አስቡት። ጳውሎስ ከሚናገረው ነገር ጋር ምን ያህል እንደሚጋጭ አስቡት። ቅዱስ ጳውሎስ ምን ይላል? በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆኖ በተራቸው ይናገሩ፣ አንዱም ይተርጉም። ምን በተራቸው ይናገሩ። አሁን ከቤተክርስቲያን ውጭ ያሉ ሰዎችን ስትመለከቱ ግን አንደኛ መጽሐፍ ቅዱስ ላይ ያለው ልሳን አይደለም የሚናገሩት፣ spirit ኡ ራሱ ከየት እንደተቀዳ በኋላ እነግራችኋለሁ። ግን በዛ spirit ሆኖ ራሱ ሁሉም እኩል ነው የሚያወሩት። አይታችሁ ከሆነ መድረክ ላይ ያለው የሆነ ሰዓት ላይ ቀይር ይላል። እዛ ጋር maybe እንግዲህ አላቅም keyboard የሚመታውም ሊቀየር ይችላል። አብሮ የሚያገለግሉት ከዛ ህዝቡም ደግሞ ማህበር ውስጥ ያሉ ሰዎች ሁሉም በአንዴ እኩል መናገር ይጀምራል። ቅዱስ ጳውሎስ እንደዛ አይልም። ጳውሎስ ምን ይላል? በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ። Maximum ሁለት ወይ ሶስት ይላል። እነሱም በምን ይናገሩ? በተራ ይናገሩ፣ አንዱም ይተርጉም። Maximum ሁለት ወይ ሶስት ነው እያለ ያለ ጳውሎስ። እንዲህ ዝም ብለህ የሆነ 60 70 ሰው ከመሬት ተነስተህ እንደ እብድ እበድ አይልም። እሱም ቅዱስ ጳውሎስ ሁለት ወይ ሶስት maximum እያለ ያለው ራሱ መጽሐፍ ቅዱስ ላይ ስለሚታወቀው ልሳን፣ ዓለም ላይ ስለሚታወቁ ቋንቋ ነው እንጂ አሁን ወገኖቻችን ጋር ያለው ነገር ጳውሎስ አያውቀውም። ሲጀምር ጳውሎስ አያውቀውም። ቁጥር 28 ላይ እንደዚህ ይላል፣ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር። በደንብ አስተውሉ። አሁንም ቅድም ምን ብያችኋል? ቁጥር 2 ላይ ልሳን የሚናገር ለእግዚአብሔር ይናገራል ለሰው አይደለም አላለም? ጳውሎስ ያን ሀሳብ መልሶ ያመጣል። በደንብ አስተውሉ። ቁጥር 2 ላይ የሚናገር ለእግዚአብሔር ይናገራል ለሰው ሳይሆን ለእግዚአብሔር ይናገራል ያለውን ሀሳብ መልሶ ያመጣውና ቁጥር 28 ላይ ምን ይላል? የሚተረጉም ባይኖር ግን ምን አለ? የሚተረጉም ግን ባይኖር ምን አለ? በማህበር መካከል ዝም ይበል፣ ለራሱና ለእግዚአብሔር ይናገር። አያችሁ ምን እንዳለ? ለራሱና ለእግዚአብሔር። ለራሱና ለእግዚአብሔር ማለት በውስጡ ነው። በቃ ድምፅ ማውጣትም አይጠበቅበትም። ለምን? የሚተረጉም ከሌለ ነው። ቅድም ለዛ ነው ቁጥር 2 ላይ ልሳን የሚናገር ለእግዚአብሔር ይናገራል የተባለው። ተርጓሚ ከሌለ ልሳን የሚናገረው አካል እግዚአብሔር ብቻ ነው የሚረዳው፣ ማህበሩ አይረዳው፣ ህብረቱ አይረዳው። ጳውሎስም ቁጥር 28 ላይ ያመጣና የሚተረጉም ባይኖር ግን በማህበር መካከል ዝም ይበል፣ ለራሱና ለእግዚአብሔር ይናገር። በቃ ዝም። ተርጓሚ ከሌለ ልሳን የመናገር ጸጋ ስጦታ ራሱ ቢኖር ጳውሎስ ምን እያለ ነው? No፣ ምንም ዝም ብለህ ተቀመጥ እያለ ነው። ተርጓሚ እስከሌለ ድረስ። አይገርምም? ግልጽ ነው ክፍሉ ራሱ ሙሉ ግልጽ ነው። ከላይ ጀምሮ ስታዩት አይደል? በጣም ግልጽ ነው። Okay፣ ቁጥር 29 ላይ እንደዚህ ነቢያትም ሁለት ወይም ሶስት ሆነው ይናገሩ ሌሎችም ይለዩአቸው ይላል። አሁን ስለ ነቢይነትም ሲያወራ ሁለት ወይም ሶስት ሆነው ይናገሩ maximum፣ ሌሎችም ይለዩአቸው። እሺ፣ ቁጥር 30 በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል ይላል። አሁን ስርዓትን እያስቀመጠ ነው ጳውሎስ። ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ፣ የነቢያትን መናፍስት ለነቢያት ይገዛሉ ይልና ቁጥር 33 ላይ አስተውሉ guys።
ምን ይላል ጳውሎስ? እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። ትክክለኛው መጽሐፍ ቅዱስ ላይ የሚታወቀው ልሳን language ኡን ራሱ ምን ይላል? በስርዓት መሆን አለበት። እግዚአብሔር ምን ስለሆነ? የሰላም አምላክ ነው እንጂ የሁከት አምላክ አይደለም። እግዚአብሔር አምላክ የምን አምላክ ነው? የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው። ቤተ አብያተ ክርስቲያናት በቅዱሳንም አብያተ ክርስቲያናት ሁሉ። ስለዚህ ይሄን ቆሮንቶስ ላሉ ክርስቲያኖች ቅዱስ ጳውሎስ እንዲህ ብሎ ሲጽፍላቸው ሌሎች አብያተ ክርስቲያኖች ሌሎች ቤተክርስቲያኖችም ዘንድ እንዲህ ነው ያለው ስርዓት እያለ ነው። Okay፣ ከሌሎች ቤተክርስቲያን ጋር የጌታ ቤተክርስቲያን አንዱ መለያው ነው። ከሌሎች ቤተክርስቲያን ጋር ስርዓታችሁ ራሱ አንድ መሆን አለበት። ሌሎች አብያተ ለምሳሌ በኤፌሶን የነበሩ ቤተክርስቲያን አሉ እንደምታውቁት፣ በገላትያ አለ፣ የተለያዩ አብያተ ክርስቲያናት ነበሩ። በእነሱ ዘንድም ያለው ስርዓት ይሄ ነው። ስለዚህ እናንተም በዚህ ስርዓት መገዛት አለባችሁ። እግዚአብሔር የምን አምላክ ስለሆነ? የሰላም አምላክ ነው፣ የሁከት አምላክ አይደለም። ጳውሎስ ምን እያለ ነው? ይሄ ምድር ላይ የሚታወቀው language ወይም ደግሞ ልሳን ስትናገሩ ተርጓሚ ከሌለ ዝም በሉ፣ ጫጫታ አትፍጠሩ፣ ግርግር አትፍጠሩ ነው። ከቤተክርስቲያን ውጭ ያሉ ሰዎችን እስቲ ያሰቧቸው guys። አሁን ልሳን እየተባለ እብደት ነው የሚፈጠረው እኮ። Spirit ኡ ከየት ነው የሚለውን ነገር መመርመር ያስፈልጋል። ለምን ቅዱስ ጳውሎስ ምን እያለ ነው? እግዚአብሔር አምላክ የምንድን ነው? የሰላም አምላክ ነው፣ የሁከት አምላክ አይደለም። ይህ ብጥብጥ፣ ጩኸት ምናምን እንደዚህ አይነት ነገሮች መንፈሱ ራሱ መመርመር መቻል አለበት። Okay፣ መንፈሱ መመርመር መቻል አለበት። ከየት ነው የሚለውን ነገር መመርመር ያስፈልጋል። ይቅርታ። Okay፣ ከየት ነው የሚለውን ነገር መመርመር ያስፈልጋል guys። እግዚአብሔር የምን ስለሆነ አሁን ይህን ከነገርኳችሁ በኋላ አሁን ያሉ majority of Protestant denomination ኦችና ቅዱስ ጳውሎስ የሚገልጻት የጌታ ቤተክርስቲያን ምን ያህል የጌታ ቤተክርስቲያን ላለመሆናቸው ራሱ አንድ ማሳያ እዚሁ የቅዱስ ጳውሎስ መልእክት እዚሁ ላይ አብረን እናነባለን። ምን ይላል? ሴቶች በማህበር ዝም ይበሉ። በማህበር ማለት ቤተክርስቲያን አለ፣ ቤተክርስቲያን ውስጥ ያለው ህብረት ውስጥ በማህበር ሴቶች ምን ይበሉ? ዝም ይበሉ። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ሴቶች ዝም ይበሉ። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል ጳውሎስ። ምን ነው አስተውሉ። ጳውሎስ ይህንን ነገር እያዘዘ ያለው ለእነርሱ ብቻ አይደለም፣ ሌላም ቦታ የሚከበር በመጀመሪያው ቤተክርስቲያን ውስጥ ሁሉም ጋር የነበረ ሕግ ነው። ከዛ ቅዱስ ጳውሎስ 36 ላይ ምን ይላል መሰላችሁ? ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን ይላቸዋል። እናንተ ጋር እንደዚህ አይነት ልምምዶች የተጀመረው ከእናንተ ነው ወይ የወጣው ይልና አይደለም፣ ወይስ ወደ እናንተ ብቻ ደርሷልን? ይሄ ሕግ ወደ እናንተ ብቻ ደርሷልን ሲል ቅዱስ ጳውሎስ ምን እያለ ነው? ሴቶች በማህበር መካከል ዝም ይበሉ፣ አይናገሩ፣ ወይም ደግሞ ትንቢት፣ ልሳን፣ እንደዚህ እንደዚህ አይነት ነገሮች ማስተማር የሚባሉ ነገሮች ለሴቶች አልተፈቀደም የሚለው ነገር ለእናንተ ወይስ ወደ እናንተ ብቻ ደርሷልን ሲል ለእናንተ ብቻ ነው ወይ የተሰጠው? አይደለም። ምን እያለ ነው? ቅድም እንዳለው በሌላ በጊዜው በነበሩ በጌታ አብያተ ክርስቲያናት ዘንድ ሁሉ ይሄ ነገር እንደ ስርዓትና እንደ ሕግ የተቀመጠ ነው። Okay፣ ቁጥር 37 ላይ በጣም የሚያስፈራ ነገር ይናገራል። Guys በደንብ አስተውሉ። የጌታ ቤተክርስቲያን ላለመሆናቸው አሁን እንዳልኳችሁ ውጭውን ዓለም ምኑን ስትመለከቱ ይሄ ራሱ አንድ ማሳያ ነው። ቀጥታ ከእግዚአብሔር ትእዛዝ ጋር የመጋጨት ነገር ይሄ መንፈሱ ራሱ ቁጥር 37 ላይ እንደዚህ ይላል፣ ማንም ነብይ ወይም መንፈሳዊ የሆነ ቢመስለው፣ አስተውሉ። ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይቼ ጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። የማ ትእዛዝ? የማ ትእዛዝ እንደሆነ ይወቅ አለ ጳውሎስ። የጌታ ትእዛዝ ናት። የማ ትእዛዝ ነው? ስለዚህ አሁን የምናያቸው ሴት ነቢያት፣ ሴት ትንቢት ልሳን ተናጋሪዎች፣ ሴት መምህራን የሚባሉት ከቤተክርስቲያን ውጭ ያሉት ማለት በእኛ ቤተክርስቲያን እንደዚህ ነገር የለም። እንዳለ የማንን ትእዛዝ ነው እየጣሱ ያሉት? የጌታን ትእዛዝ ነው እየጣሱ ያሉት። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ልጅ እንድታስተምር አልፈቅድም ብሎ ቅዱስ ጳውሎስ በኤፌሶን በነበረ ሰዓት ለጢሞቴዎስ መልእክት ሲልክ እንመለከታለን። Okay፣ ማንም ነብይ ወይም መንፈሳዊ የሆነ ሰው ቢመስለው ይቼ የጻፍኩላችሁ ጳውሎስ እያለ ነው። እቺ የጻፍኩላችሁ የማን ነው? የጌታ ትእዛዝ እንደሆነች ይወቅ። ትእዛዝ ነው፣ ጽፌልሃለሁ እያለ ነው ጳውሎስ። ጽፌልሻለሁ እያለች ነው። ቁጥር 38 ላይ ምን ይላል መሰላችሁ? ማንም የማያውቅ ቢኖር ግን አይወቅ። እኔ ጽፌልሃለሁ፣ አስቀምጬልሃለሁ። የጌታ ትእዛዝ ናት፣ ከጌታን የተቀበለው ጽፎልሃል፣ ጳውሎስ ጽፎልሻል። Okay፣ ማንም የማያውቅ ቢኖር ግን ተጽፎለት ግን እንዳላወቀ በቃ አሁንም ልሳን ተናጋሪ ነኝ፣ ፈዋሽ ነኝ፣ መናፍስትን አወጣለሁ፣ እንዲህ እላለሁ፣ እንዲህ እላለሁ ብሎ የሚቀጥል ሰው ግን ቢኖር፣ ማንም የማያውቅ ቢኖር ግን አይወቅ። በቃ የራሱ ጉዳይ ነው።
Let it be እያለ ነው ጳውሎስ። እኔ አሳውቄያለሁ እያለ ነው። ማንም የማያውቅ ቢኖር አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ፣ አትከልከሉ ይልና ነገር ግን ሁሉ በአግባብና በስርዓት ይሁን ብሎ ጳውሎስ ይናገራል። አሁን guys እዚህ ጋር አንድ ሁለት ሀሳቦችን አነሳና ይህ ታሪካዊ የልሳን ዳራ ደግሞ አነሳላችኋለሁ በተቻለ መጠን። እስቲ አንድ ጥያቄ ልጠይቃችሁ እዚህ ጋር አሁን comment ላይ እንድትመልሱልኝ ነው። አሁን ሴት ልሳን ተናጋሪዎች፣ መናፍስት የሚያወጡ ፈዋሾች ምናምን፣ ይሄ በቃ ሀገራችንም ላይ የምናየው ውጭ ዓለም ላይ እነዚህ ሰዎች የጌታን ትእዛዝ እየጣሱ ነው አይደለም? የጌታን ትእዛዝ እየጣሱ ነው አይደለም? እስቲ comment ላይ ያሳውቁ። ስለዚህ ክርስቲያን ሊባሉ ይችላሉ? ትምህርቱን እንደ ዶግማ ትምህርቱን እንተውና የጌታን ትእዛዝ የሚጥሰው ክርስቲያን ሊባል ይችላል እያወቀ? Of course, by the way እዚህ ጋር ቅዱስ ጳውሎስ ያስቀመጠውን የመጀመሪያውን ቤተክርስቲያን ስንመለከታት ራሱ ከቤተክርስቲያን ውጭ ያሉ ሰዎች ራሱ ዶግማ ትምህርቶቹ ሁሌ የምናነሳው ነገር እንዳለው ነው። ከዛ ውጭ ራሱ የ church ቿን ራሱ የ church በመዋቅር ደረጃ ያለችዋን ቤተክርስቲያኒቷን ብንመለከታት የጌታ ቤተክርስቲያን እንዳልሆኑ ማሳየው አንዱ ይሄ ነው። እንደው okay መዘመር ትችላለች። መዘመር እንኳን እዚህ ጋር ቅዱስ ጳውሎስ የመዘመርን ጸጋ አላስቀመጠም። የመፈወስ እና የጌታ ጠላቶች የሚባሉት እንደዚህ ናቸው። የጌታን ትእዛዝ እየጣሰ ነገር ግን ለወንጌል የቆመ የሚመስለው ቅዱስ ጳውሎስ ማንም ይህን ነገር ነግሬያለሁ ካላወቅ በቃ let it be፣ የማትቀበል ከሆነ የጌታ ትእዛዝ ነው ብሎ ነው ያስቀመጠው ጳውሎስ። እንዲህ ለድርድር ሁላ የሚቀርብ ነገር አይደለም። ይህ ከእግዚአብሔር የመጣ ትእዛዝ ነው፣ አሜን ብለን ነው የምንቀበል። እንደዚህ አይነት ትእዛዝን እየጣስክ መጥቼ መጥተህ ወንጌላዊ ነኝ ወንጀላዊ ነኝ ምን ብትለኝ እኔ ማን ይሰማል? Okay እንዲህ የሚባል ነገር የለም። እንዲህ የሚባል ነገር የለም። ጥንቃቄ ይፈልጋል። የልሳኑን ነገር ቀደም እንትን ብለናል። አንድ ነገር እንትን ልበላችሁና አንድ ሁለት አባቶች ምን እንደሚሉ አሁን ይህ የልሳን ስጦታ፣ እሺ፣ አንዴ ቆይ፣ አንዴ እንትን ልበልና ታሪካዊ ዳራውን ደግሞ አንዳንድ ነገሮችን አነሳላችኋለሁ። አንዳንድ ነገሮችን አነሳላችኋለሁ። ልሳን አሁን የተባለው መጽሐፍ ቅዱስ ላይ ያለው ልሳን ከቅድም ጀምሮ እግዚአብሔር ረድቶና አግዞን በደንብ ተማምረናል። እግዚአብሔር ረድቶንና እስካሁን conclude ያደረግነውም የተመለከትነውም ነገር ምንድን ነው ከተባለ መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ እንደሆነ፣ ይህ አሁን ከንፈር ማጋጨቱና ምናምን የሚባለው ነገር ጭራሽ መጽሐፍ ቅዱስ ሽታው ሽታው የለም። እንደዚህ አይነት ነገር በፍጹም የለም መጽሐፍ ቅዱስ ውስጥ። ልሳን ምንድን ነው ዓላማው፣ አስፈላጊነቱ ምን ነበር ከተባለ ቤተክርስቲያን እንድትታነጽ ነው። By the way ቤተክርስቲያን ዓለም ላይ እንድትስፋፋ ነው። ለምን መሰላችሁ guys? ሐዋርያት አይደል የመጀመሪያዎቹ አማኞች እነዛ 120 ቤተሰቦች አሉ። መንፈስ ቅዱስ ሲወርድባቸው ጌታችን ቅድም ምን ብያቸዋል? ማርቆስ ወንጌል ምዕራፍ 16 ላይ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብለዋል። Okay ወንጌልን ለፍጥረት ሁሉ ስበኩ ሲባሉ ምን ያስፈልጋቸዋል? ለምሳሌ በቤተክርስቲያን ታሪክ ስንመለከት ህንደኬ ወይም ደግሞ present day ህንድ የምትባለው አካባቢ ሐዋርያው ቅዱስ ቶማስ እንደሰበከ ይነገራል። ቶማስ፣ ሐዋርያው ቅዱስ ቶማስ በረከቱ ይደርብንና ህንድ አካባቢ ሄዶ ለመስበክ በህንደኛ የመናገር ያንን ልሳን ከእግዚአብሔር ዘንድ ሊቀበል ይገባል፣ ከመንፈስ ቅዱስ ዘንድ። ህንደኛ መናገር ካልቻለ ህንድ አካባቢ ሄዶ ወንጌል እንዴት ሊሰብክ ይችላል? Okay እንዴት ሊሰብክ ይችላል? ሌሎቹም እንደዚሁ፣ ሌሎቹ ሐዋርያትም እንደዚሁ የሆነ አካባቢ ሄደው በሆነ language፣ ለምሳሌ አንድ ሐዋርያ ኢትዮጵያ መጥቶ ወንጌል የሚሰብክ ከሆነ፣ ከሐዋርያት ውስጥ ኢትዮጵያ መጥቶ ወንጌል ከሰበከ local language ኡን ካላወቀ እንዴት ሊሰብክ ይችላል? ስለዚህ ምን ያስፈልጋቸው ነበረ? ልሳን ያስፈልጋቸው ነበረ ግዴታ። ቻይናም በሉት ጃፓንም በሉት የትም ዓለም ላይ ሄደው ሐዋርያት ወንጌልን ለፍጥረት ሁሉ ስበኩ ስለተባሉ ዓለም ላይ ነው ወንጌልን የሰበኩት። ወንጌልን ሲሰብኩ ደግሞ ሄደው የሚሰብኩበት ቦታ ላይ የዛን አካባቢ language ግዴታ መናገር አለባቸው። ለዛ ነው ልሳን የወረደላቸው guys። ዋናውም ጥቅም ዓላማው እሱ ነው። ቤተክርስቲያን ምን ለማድረግ? ለማነጽ። ቅዱስ ጳውሎስ ብሏል። ዋናው ዓላማ እሱ ነው። የጸጋ ስጦታዎች ራሱ ቤተክርስቲያን ማነጽ ይሄ ነው። ቅዱስ ዮሐንስ አፈወርቅ አንደኛ ቆሮንቶስ ምዕራፍ 12ን በተረጎመበት እንደዚሁም ደግሞ ሊቁ አውገስቲን፣ Saint Augustine፣ ያው እኛ ቤተክርስቲያን ቅዱስ አይባልም በእርግጥ፣ ሊቁ ኦገስቲን የሐዋርያት ሥራ ምዕራፍ 2 ቁጥር 4ን በተረጎመበት ይህ ልሳን ceasing to exist ይባላል፣ ቀስ በቀስ እየቀረ መጥቷል ብሎ ያምናሉ። ማና ማን አልኳችሁ? ቅዱስ ዮሐንስ አፈወርቅ አንደኛ ቆሮንቶስ ምዕራፍ 12ን በተረጎመበትና ኦገስቲን፣ ሊቁ ኦገስቲን የሐዋርያት ሥራ ምዕራፍ 2 ቁጥር 4ን በተረጎመበት ክፍሉ ላይ ምን ብሎ ይናገራል? ይህ ልሳን ዋናው ዓላማ ቤተክርስቲያን establish እንድታደርግ ስለሆነ ከዛ በኋላ ቀስ በቀስ እየጠፋ መጥቷል። ለምንድነው እንደዚህ ያልኳችሁ ከተባለ እዛው by the way ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ ቅድም አንድ ጥቅስ ነግራችኋለሁ ብያችኋል ነበር። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ እንዲህ ብሎ ይናገራል። ፍቅር ለዘውትር አይወድቅም ይላል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ፍቅር ለዘውትር አይወድቅም፣ ትንቢት ቢሆን ግን ይሻራል። ትንቢት ሊሻር ይችላል። Okay። ልሳኖችም ቢሆን ይቀራሉ፣ እውቀት ቢሆን ይሻራል እያለ ይናገራል። Okay። ፍቅር ለዘላለም አይወድቅም ይልና ፍቅር ዘላለማዊ ነው፣ የሚወድቅ ነገር አይደለም። ትንቢት ቢሆን ግን ትንቢት ሊሻር ይችላል፣ ልሳኖች ቢሆን ይቀራሉ እያለ ይናገራል። Okay። ቅዱስ ጳውሎስ ራሱ። እና እነዚህ አሁን ያነሷቸው የቤተክርስቲያን አባቶች ቅዱስ ዮሐንስ አፈወርቅና ሊቁ ኦገስቲን እነዚህ የልሳን ስጦታ የመጀመሪያው ቤተክርስቲያን ውስጥ የነበረው ቤተክርስቲያን settle እያደረገች ከመጣች በኋላ፣ አሁን ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች መልእክት በሚጽፍበት ሰዓት ላይ በዛ ጊዜም ይሄ የጸጋ ስጦታ በደንብ እንደነበር ያሳያል። በኋላ ላይ ግን ቤተክርስቲያን settle እያደረገች ከመጣች ቤተክርስቲያን በየቦታው ለምሳሌ ኢትዮጵያ ውስጥ ያለች ቤተክርስቲያን፣ ኢትዮጵያ ውስጥ ላለችው ቤተክርስቲያን አንድ ኢትዮጵያ ውስጥ settle ካደረገች ሐዋርያት ይመጣሉ አይደለም? በሚሄዱበት ቦታ እንደምታውቁት መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾሙባት እያሉ በየቦታው የመንጋ ጠባቂዎች ጳጳሳትን እየሾሙ ነበር የሚሄዱት። ስለዚህ ወንጌል በዛው መልኩ እየተስፋፋ ይሄድ ነበር። ለምልክትነት of course happen ሊያደርግ ይችላል። ነገር ግን አካባቢው ላይ ቤተክርስቲያን settle ካደረገች የዛ አካባቢ ሰዎች ናቸው የቤተክርስቲያን ህብረት የሚሆኑ። ስለዚህ እነሱ ናቸው ወንጌል እያስፋፉ የሚሄዱት ማለት ነው። Okay። ስለዚህ አስፈላጊነቱ ቀስ በቀስ ምን እያደረገ ይመጣል? እየቀነሰ ይመጣል፣ እየቀነሰ ይመጣል። Ceasing to exist። ግን እንደዛ ማለታችን ግን የመንፈስ ቅዱስ አሰራር ቆሟል ማለት አይደለም። አንዳንድ ሰዎች ልሳን አሁን ያለውን አይደለም እላችሁ፣ ይሄ የልሳን መጽሐፍ ቅዱስ የሚያውቀው የልሳን ስጦታ ራሱ በቃ መንፈስ ቅዱስ ቀረ አይደለም። መንፈስ ቅዱስ እንደዛ አይደለም። By the way መንፈስ ቅዱስ ሰዎችን ወደ እውነት ሁሉ ይመራል። አጽናኝ የተባለው መንፈስ ቅዱስ ነው። Okay። ሮሜ 8:26 ላይ በማይናገር መቃተት ስለኛ ይማልዳል እንደተባለ፣ okay፣ ይሄ ነገር እስከ ዘላለም የሚሆን ነው። እንዴት እንደምንጸልይ አናውቅምና ብሎ ቅዱስ ጳውሎስ እንደተናገረ ይሄ እኛ ክርስቲያኖች እስካለን ድረስ መንፈስ ቅዱስ ሁሌም ስራውን ይሰራል በቤተክርስቲያን ሁሌም። ግዴታ መንፈስ ቅዱስ ሲባል ቀጥታ አሁን እትት ፕትት ከሚባለው ልሳን ጋር ማገናኘት ልክ አይደለም። ለምን? የመንፈስ ቅዱስ የጸጋ ስጦታዎች ብዙ እንደሆኑ ቅድም ስለተመለከት ማለት ነው። Okay፣ ሰዎችን ሁሉ ክርስቲያኖችን ሁሌም ወደ እውነትን ይመራል። ሰዎች ዳግም እንዲወለዱ፣ የእግዚአብሔር ልጅ እንዲሆኑ፣ ከውሃና ከመንፈስ እንዲወለዱ መንፈስ ቅዱስ ሁሌም ቤተክርስቲያን ውስጥ አለ። ዳግም ልደት የሚሰጠው ከውሃና ከመንፈስ ስንወለድ ነው። Okay፣ ስለዚህ ከዚህ የተነሳ ቤተክርስቲያን already settle እያደረገች ስትመጣ cease እያደረገ ይሄ የጸጋ ስጦታ ቀስ በቀስ ቀስ በቀስ አሁን ያልኳቸው መጽሐፍ ቅዱስ ላይ ያለው ቀስ በቀስ እየጠፋ እንመለከታለን። አሁን comment አንድ 30 ሰከንድ ልክፈትላችሁና ከታሪክ አንጻር ደግሞ ከታሪክ አንጻር አሁን ያነሳነው ነገር አለ። ይሄ እትት ብትት ምናምን አንድ sound አሰማችሁና ዝም ብዬ ይሄ ነገር ከየት የመጣ ነው የሚለውን ነገር ለማየት እንሞክራለን ከታሪክ ዳራ አንጻር። Okay፣ አንዲት የሆነች ትንሽ የሆነች መጽሐፍ ነበረች እና ከዛ አንጻር በእርግጥ የሚታወቁ ታሪኮች አሉ። ይሄ የሐሰት ልሳን የሚባሉት አሁን ያሉት by the way አጋንንታዊ ናቸው። የሐሰት ልሳን ነው የሚባሉት እነሱ። እና በታሪክ ውስጥ ምን አይነት ነገሮች እንዳሉ አሳያችኋለሁ። እና እንዴት ነው እስካሁን ያለው ነገር በደንብ ገብቷችኋል እናንተ ምርጦች? Okay፣ አንትሽ ያው እንግዲህ አበባ በማስቀመጥ ነው። Okay፣ ግልጽ ነው አይደል? ከአሁን በኋላ እንግዲህ guys አሁን ልሳን እንዲህ ነው እንዲህ ነው እያሏችሁ አሁን ዛሬ እዚህ almost 1000 ሰው ስትከታተሉ ነበር። Okay፣ ከአሁን በኋላ ልሳን እንዲህ ነው እትት ብትት ሲል መጽሐፍ ቅዱስን ገልጠህ ኧረ እባክህ እንደዚህ አይልም መጽሐፍ ቅዱስ ላይ ያለው ልሳን እንዲህ ነው ብለህ አሁን ያወቅከው ለሰዎችም የማሳወቅ ግዴታ አለብህ፣ ግዴታ አለብህ or አለብሽ። Okay፣ የሰማችሁ ሰዎች በሙሉ